በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ይህንን የምህረት አብ ቲዩብ የሚለውን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን በመላው ዓለም በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማደርጋቸውን መንፈሳዊ ትምህርቶች፣ ስብከቶችና እንዲሁም ዝማሬዎችን እንድትከታተሉ መልእክቴን አስተላልፋለሁ።
የተከበራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በቅድስት ሀገር ኢትዮጵያና እንዲሁም በተለያዩ ክፍለ ዓለማት ሆናችሁ በዚህ ሰዓት ይህንን መለኮታዊ የሆነውን ፍጹም ሊያጽናና፣ ሊያረጋጋ፣ ሰላምን ሊሰጥ፣ ሊለውጥ የሚችለውን ቅዱስ ቃሉን በመስማት ላይ የምትገኙ እግዚአብሔር አምላክ የሚወዳችሁ፣ እናንተም እግዚአብሔር አምላካችሁን ወዳችሁና ፈቅዳችሁ ራሳችሁን በዚህ ሰዓት አስገዝታችሁለት ቃሉ እንዲመክራችሁ፣ ቃሉ ሕይወታችሁን እንዲለውጥ ራሳችሁን ለእግዚአብሔር የሰጣችሁ የእግዚአብሔር ልጆች ሁላችሁም፣ እንዲሁም መምህራችን መምህር አስቻለው፣ በአጠቃላይ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። የሰማዕቱ የቅዱስ ቂርቆስ በረከት ከሁላችን ጋር ይሁን። ሰማዕቱ ቅዱስ ቂርቆስ በእምነቱ እንዲጸና፣ ክርስቶስን በማያምኑ መካከል አምኖ ማኅተቡን አጥብቆ እንዲገኝ ጽናትን የሰጠው እግዚአብሔር አምላክ ዛሬም ለሁላችን በዚህ በተለይ ጽናታችን በሚፍረከረክበት፣ ፍርሃት በምድር ላይ በነገሰበት በዚህ ዘመን እግዚአብሔር አምላካችን ለእኛም ጽናቱን ብርታቱን እንዲያድለን ቅዱስ ፈቃዱ ይሁንልን። ይህን ዘመን እግዚአብሔር ካላገዘን መሻገር እጅግ ከባድ ነው። ለመዳን ለመትረፍ መጪውን የእግዚአብሔርን መንግስት ለአንዴና ለመጨረሻ ጊዜ ተደስተን የምንኖርበትን፣ ገብተን ውጡ የማንባልበትን፣ ፍቅር ምግባችን፣ ሰላም መኖሪያችን ሆኖ የምንኖርበትን አዲስ ሰማይና አዲስ ምድር እንድንወርስ ሁላችንም በዚህ ዘመን መጽናት ያስፈልጋል። መከራው፣ ችግሩ፣ ረሃቡ፣ ጥሙ ያልፋል። እመኑኝ፣ ባለጠጋ ብንሆን ያልፋል። ድሆች ሆነን ብንራቆትም ያልፋል። ጤናማም ሆን በሽተኞች፣ አካላችን ሙሉም ሆነ ጎደለ፣ ባለስልጣንም ሆን ተሻርንም ተሾምንም ነገስንም ጳጳስንም ሁሉም ነገር ያልፋል። በሚያልፍ መከራ፣ በሚያልፍ ችግር፣ በሚያልፍ ክፉ ዘመን የማያልፈውን መልካሙን የዘላለም ሕይወታችን እንዳናጣ ከምንጊዜም በላይ ጥንቃቄ ልናደርግ ያስፈልጋል። መምህራችን መምህር አስቻለው ወንድማችንን ቃለ ሕይወት ያሰማልን። ይህንን መልእክት ሁላችሁም ሁላችሁም በዚህ ሰዓት የምትመለከቱ ሁሉ share አድርጉ። ውስጥ ገብታችሁ አንዳንዶች ሀሳብ ለመስረቅ የተለያዩ comment ኦችን፣ አስተያየቶችን ሊሰጡ ይችላሉ። መብታቸው ነው፣ ይስጡ። ሰው ቤት ውስጥ መጥቶ ተረጋግቶ መቀመጥ የለም። እናንተ ቤታችሁ ነው፣ ተጠርታችሁ ነው፣ የቤተ ክርስቲያናችሁ ድምፅ ነው። በምናስቀድስበት ቦታ በፈውስ ተአምራታዊ የጸበል ቦታዎች መናፍስቶች፣ አጋንንት ይጮሃሉ። አጋንንት በጮኸ ቁጥር እኛ ለሱ መልስ አንሰጥም። የእግዚአብሔርን ድንቅ ስራ ብቻ ዕጣኑን እያሸተት ዜማውን እየሰማን ከአባቶቻችን ከካህናት ጋር ልቦናችንን በሰማይ አኑረን እንገናኛለን እንጂ በጥቃቅን ነገሮች ውስጣችን መረበሽ የለብንም። ምናልባትም እነዚህ ሰዎች በአፋቸው ዛሬ መልካም አይናገሩ እንጂ፣ comment ላይ አምኛለሁ ተቀብያለሁ አይበሉ እንጂ ሕሊናቸው ግን እየሰማ ነው። ሰው ለጊዜው በአፉ እሺ እንዲል ሳይሆን የሚነገረው ለአእምሮ ለሕሊናው ነው የሚነገረው። ሕሊናው ተው እንዴ እንዲህ አይደለም እንዴ አትዋሽ ይለዋል። አትዋሹ እውነቱ ይሄ ነው እያላቸው ስለሆነ ካፈርኩ አይመልሰኝ በሚል ስሜት የሚራወጡትን ተዋቸው። እኛ የራሳችንን ድምፅ፣ እኛ የራሳችንን መልእክት እንስማ። አንዳንዶቻችሁ ለምን block አታደርጓቸውም፣ ከዚህ page ላይ ይጥፉ ትሉኛላችሁ። ማድረግ በጣም እሱን ቀላል ነው። ነገር ግን መጽሐፍ ቅዱስ ስናነብ ማቴዎስ 1ን በሰላም አንብበን ማቴዎስ 2 ላይ ስንደርስ ሄሮድስን እናያለን። ሰይፍ ይዞ ሕፃኑን ሊያሰድድ ሲያስብ በክፉ ሲነሳ ታያላችሁ። ማቴዎስ 3ን አልፈን ደግሞ ማቴዎስ 4 ላይ ደግሞ ስታዩ ዲያብሎስ ኢየሱስ ክርስቶስን ሲፈትነው ትመለከታላችሁ። ቃሉን አሳንሶ የምድርን እንጀራና ዳቦ ትልቅ ሲያደርግ ታያላችሁ። አጠቃላይ መጽሐፍ ቅዱስን በየምዕራፉ ላይ የተለያዩ ነገሮችን ነው የምታዩ። ሰይጣን ሲሳደብ፣ ሰይጣን ሲገሰጽ፣ ወደ ባህር ሲገባ፣ ክርስቶስ ኢየሱስ ኃይሉን ሲገልጥ እያሸነፈ ሲሄድ ታያላችሁና ክፉ ነገሮች፣ መጥፎ ነገሮች፣ መጥፎ አስተሳሰቦች ይጥፉ ማለት አይቻልም። እግዚአብሔር ሰዎቹን ልቦና ይስጣቸው። እኛ ግን ከቃሉ ጋር እንሁን። ይሄ ያለነው ወደፊትም የሚኖር ነው። ምንም ነገር እንዳይረብሸን ሐሳባችንን ከቃሉ ጋር አድርገን ዲያብሎስ የሰው አንደበት እየተከራየ በሰዎች ጣት በኩል እየመጣ ሐሳባችን አሰርቆ ቃሉን ሳንሰማ እንዳንከስር ጥንቃቄ ማድረግ፣ እግዚአብሔር ይገስጽህ ዞር በል እያሉ ወደፊት ብቻ ቃሉን የሰሙ መጓዝ ነው። እግዚአብሔር ከሁላችን ጋር ይሁን። ይህንን ከቅድስት ሀገር ኢትዮጵያ የሚተላለፈውን የማንቂያ ደወል ልዩ ጉባኤ ሁላችሁም share አድርጉ። ይህ ትምህርት ከተጀመረ በኋላ በእውነት ብዙ ነፍሳት እየዳኑ ነው። ብዙ ሰዎች እየተጽናኑ ነው። ብዙ ሰዎች እየተረጋጉ ነው። በሚገርም ሁኔታ እንዲያውም ጥቂቶቹን ወደኛ የመጡትን ከተለያየ ቤተ እምነት ውስጥ ከተለያየ እጅግ ከሚዘገንን ሕይወት ውስጥ የወጡትን ሁሉ ወደፊት በምስክርነት የምናቀርባቸው ይሆናል። እግዚአብሔር ከኛ ጋር ነው። ስራውን እየሰራ ነው። እኛ እንበርታ የተዋህዶ ልጆች። እግዚአብሔር ከኛ ጋር ነው። አሁንም ከኛ ጋር ይሁን። የቅዱሳን አምላክ ይርዳን። ይህን መልእክት share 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 ለሁሉም አድርጉ። እንግዲህ መምህራችን መምህር አስቻለው የጀመርነው አንድ ርዕስ አለ። ይሄ ርዕስ በዚህ ዘመን ሰው ለምን እምነቱን ይቀይራል፣ ለምን ሃይማኖቱን ይቀይራል በሚል በርካታ ነጥቦችን አይተናል። ዛሬ ደግሞ የምንመለከተው ትልቁ ነጥብ ሰዎች እምነታቸውን ወደው ይቀይራሉ፣ ተገደውም ይቀይራሉ፣ በፈቃዳቸው ይቀይራሉ። እንደገና ሳይፈቅዱና ሳይወዱ በአስገዳጅ ሁኔታ በአስገዳጅ ሰይፍ አዋጅ ታውጆባቸው ይሄን ካልተቀበላችሁ፣ ማተብ ካልበጠሳችሁ አንገታችሁ ይቀላል፣ ለአናብስት ለተራቡ አናብስት ትሰጣላችሁ፣ ወይንም ደግሞ እሳት እየነደደ ፍላቱ እየፈላ በዛ ውስጥ በዘይት ትጠበሳላችሁ፣ ሰሙን እየጠጣችሁ እንደ ጧፍ ታበራላችሁ፣ ቆዳችሁ ይገፈፍና ስልቻ ይወጣለታል፣ በአሰቃቂ ግድያ አካላችሁ እየተቆራረጠ እንደነ ቅዱስ ቶማስ ትሞታላችሁ ተብሎ በአስገዳጅ ሁኔታ በአዋጅ ሰዎች እምነታቸውን የሚቀይሩበት አለ። እስከ ዛሬ እያየን የነበረው በአመለካከት ሰዎች መሃሉን አጥቁረው ሞትን ሕይወት አስመስለው ጨለማውን ብርሃን ነው ብለው ገደሉን ሜዳ ነው በማታለል አዎ በማስመሰል ወደ ማወቅ ወደ ብስለት ወደ ትልቅ እውቀት ያልደረሱትን የዋሃንን መውሰድ ነው እና ሕዝቤ እውቀት በማጣቱ ጠፋ እንዳለ መጽሐፍ በእንደዚህ አይነት መንገድ ሰውን የሚወስዱ ሰዎች አሉ።
በማስመሰል፣
ይሄ በአስተሳሰብ ነው። መቼም ሰይጣን በእባብ ገላ መጥቶ ሔዋንን ቆርጦ በግድ ጉረሺ አላላትም። አዳምንም በግድ አላስገደዱም። አስተሳሰብ ቀይራ በዛ አስተሳሰብ ግን ሰይጣን የጫነውን ቅድም እንዳልከው በእጃዙር እንዲያደርጉ ነው የተደረገው። ይሄ አስተሳሰብ ላይ የሚሰራ ነው። አሁን ግን የምናየው ሁለተኛው ምንድነው? አስገዳጅ ህጎች፣ እግዚአብሔርን እንድትክድ ሃይማኖትክን እንድትክድ አስገዳጅ ስቃይና መከራዎች በክርስቲያኖች ላይ ሲመጡ ክርስቲያኖች እምነታቸውን ይቀይራሉ። ይሄ በመጨረሻው ዘመን ከዚህ በፊት አይተናል። በአስገዳጅ መከራዎች ቅድም እንዳነሳኸው ቂርቆስና ኢየሉጣ ለጣዖት ስገዱ ኢየሱስ ክርስቶስን ካዱ ሲባል ነው።
አዎ፣ በዲዮቅልጥያኖስ ዘመነ መንግስት
አንክድም እግዚአብሔርንም አንክድም ማተባችን አንበጥስም ብለው እናቲቱ እንኳን እሳቱን አይታ ለጊዜው ይሄ ጊዜ እስኪያልፍ ተው ልጄ ብትለው ግድ የለም፣ አናንያ አዛርያ ሚሳኤልን ያዳነ እግዚአብሔር እኛንም ያድነናል ብሎ።
የ3 ዓመት ልጅ ነው እንግዲህ።
የ3 ዓመት ልጅ።
መንፈስ ቅዱስ አድሮበት።
አዎ፣ መንፈስ ቅዱስ እወቅ ካለው በ40 ቀኑ ያውቃል። አትወቅ ካለው በ40 ዓመቱም ላያውቅ ይችላል። ስለዚህ መሰጠት ያስፈልጋልና በሽበት እድሜ በመቁጠር ብቻውን ብስለት ላይ መድረስ አይቻልም እና አናንያ አዛርያ ሚሳኤልን ያዳነ ያድነናል አለ። እግዚአብሔር አድኗቸዋል። ለብዙዎችም አስተማሪ አድርጓቸዋል። አናንያ አዛርያ ሚሳኤልም እንደዚህ፣ ነብዩ ዳንኤልም ትንቢተ ዳንኤል ምዕራፍ 6ን ስናነብ አጠቃላይ ወደ አናብስት ጉድጓድ ትጣላለህ ቢሉት እንኳን እኔ ወደ እግዚአብሔር ከመጸለይ የሚከለክለኝ ነገር የለም ብሎ አዋጁን በሕገ መንግስቱ ተደንግጎ የወጣውን አንድ ሰው እስከ 30 ቀን ለእግዚአብሔር ወይም ለሌላ ሲጸልይ የተገኘ ወደ ተራቡ አናብስት ይጣላል የሚል አዋጅ ወጥቷል። ሄዶ ማስታወቂያውን ዳንኤል ሲያነብ በቃ እኔ ከእግዚአብሔር ሊለዩኝ ነው፣ ከእግዚአብሔር እንድለይ ማህተቤን ለማስፈታት የመጣ ፈተና ነው ብሎ እርሱ ግን ፊቱን ወደ ምስራቅ አድርጎ በዛ ከፍተኛ ህገ መንግስታዊ አዋጅ ወይም ደግሞ አስቸኳይ የጊዜ አዋጅ የኮማንድ ፖስት እንደሚባለው እኮ ነው ያን ጊዜ የታወጀው ማለት ነው። የሌለ ህግ ነው። ወደ ንጉሱ ብቻ ነው የሚጸልየው አንድ ሰው።
ጥብቅ ህግ ነው።
ጥብቅ ህግ ነበረ። ጥብቅ ህግ ቢወጣም ከፍተኛ የመንግስት ባለስልጣን እኮ ነው እሱ። ከፍተኛ የሚኒስቴሮች ሁሉ ኃላፊ ነው እና 120 ባለስልጣናት አሉ።
ተሿሚ ነው፣
ከ120 ደግሞ 3 አሉ። ከነሱ ደግሞ ዳንኤል ዋነኛው ነው። ስለዚህ በዛ ሰዓት በእንጀራው መጡበት፣ በህይወቱ መጡበት፣ ሲጸልይ ተገኘ። ይኸው ንጉሱ ህግ አውጥተናል፣ ወደ አናብስት ጉድጓድ መጣል አለበት ብለው ንጉሱ እንኳን ሊያድነው ቢፈልግም አንዴ ህግ ስለወጣ ወደ አናብስት ጉድጓድ ተጣለ። እግዚአብሔር ግን የአናብስቱን አፍ ዘጋና ዳንኤልን የእግር ትቢያ እየላሱ ቅዱስ ገብርኤል መጥቶ ያደረገልህን ተአምር ገለጠ። ምንድን ነው ያለው? ትንሽ ቅንነት በፊቴ ተገኝታለች ብሎ ነው ለንጉሱ የመለሰለት። አሁን ይሄን ታሪክ ለመዘርዘር አይደለም። አስገዳጅ ህግ በወጣበት ሁሉም ሰው ወደ እግዚአብሔር ወደ አምላኩ መጸለይ ክልክል ነው በተባለበት እርሱ ግን የመጣው ይምጣ ከእግዚአብሔር አይበልጥም፣ ሃይማኖቴን አልለውጥም ብሎ እንደሚጣል ወደ አናብስት ጉድጓድ እንደሚያስገድል እያወቀ ዛሬ እኮ እኛ እግዚአብሔርን ብዙዎች የከዱት በማያስገድል ሕግ ነው።
ከሰው ሕግ የእግዚአብሔር ሕግ ይበልጣል
የሚያስገድል አዋጅና ሕግ ቢመጣ ሰዎች ምን ያህል እግዚአብሔርን ለመክዳት እንደተዘጋጁ የምትመለከትበት ሁኔታ አለ እና ነብዩ ዳንኤል ብሞትም ልሙት አለ፣ ጨከነ። እግዚአብሔር ግን አዳነው። ስትጨክን እግዚአብሔር አብሮ ጨክኖ ጉድጓድ ይገባል። አናንያ አዛርያ ሚሳኤልም እንደዚሁ በሚነድ እሳት ፊት ወጣቶች ናቸው፣ ሰርተው መለወጥ ይፈልጋሉ፣ ስደት ላይ ነው ያሉት። ከእግዚአብሔር አይበልጥም ብለው አስገዳጁን ሕግ አዋጁን ሃይማኖት አንቀይርም ብለዋል። ሌሎቹም ጻድቃን፣ ሰማዕታት፣ ቅዱሳን እነ ቅዱስ ጊዮርጊስ፣ ሰማዕቱ ሚናስ፣ እነ ቅድስት አርሴማ የንጉስ ሚስትነት እድል እቴጌነትን እምቢ ብለው ለክርስቶስ ራሳቸውን የሰጡ እንደነ ቅዱስ ጊዮርጊስ በወፍጮ እየተፈጩ ክርስቶስን አንከዳም ብለው በሰማዕትነት እንዳለፉት የጨከኑ ሰዎች አሉ። መከራ ሲመጣ ማለት ነው። አሁን በዚህ ዘመን እንዲህ አይነት አስገዳጅ ሕግ አዋጅ ሰይፍ አንስቶ ክርስቲያኖችን ሙቱ፣ ጥፉ፣ ትታረዳላችሁ፣ ሃይማኖታችሁን ቀይሩ የሚል አዋጅ መጥቷል ወይ ስንል በአንዳንድ ሀገራት ላይ አሉ። በሀገራችንም እዚህ ለምሳሌ ባሌ አካባቢ ክርስቲያኖችን በግድ ማተባችሁን ፍቱ ብለው ቁጭ አድርገው ሲያስበጥሷቸው ያየንበት ሁኔታ አለ። ይሄንን ካልሆናችሁ ይሄን አትሆኑም፣ ከስራ ትባረራላችሁ፣ ከቢሮ ትባረራላችሁ፣ እድገት ትከለከላላችሁ። በማህበረሰቡ ዘንድ የሆነ ከእናንተ ሱቅ አንገዛም፣ በድብቅ የሚደረጉ መድሎና መገለል እየደረሰባቸው በግድ ማህተባቸውን የሚበጥሱ ከኦርቶዶክሳዊ ተዋህዶ እንዲወጡ የተደረጉ በርካታ በጎቿ አሉ። በሱም በማስረጃ ማቅረብ ይቻላል። አሁን ከዛ በተለየ መንገድ ከተዋህዶ እምነታችን የሚለየን፣ ከእግዚአብሔር የሚለየን፣ ከክርስቶስ ኢየሱስ ፍቅር የሚለየን አስደንጋጭና አስፈሪ ዘመን ከትናንቱ ይልቅ ዛሬ እየመጣ ነው። መከራ፣ ከፍተኛ መከራ አለ ከፊታችን። በማቴዎስ ወንጌል ምዕራፍ 24 ክርስቶስ ምንድን ነው ያለው? በዚያን ጊዜ ይላል ስለ መጨረሻው ዘመን ስለዚች ዓለም ፍጻሜ ንገረን አሉት ይላል። ክርስቲያኖች ይሄንን መስማት ራሳችሁን፣ ቤተሰባችሁን፣ ልጆቻችሁን፣ ወገን ዘመዶቻችሁን እንድታድኑ የሚረዳችሁ መልእክት ነው። ክርስቲያኖች ሁሉ በአሁን ሰዓት ይህን share አድርጎ ከአውሬው መንፈስና አሁን እየመጣብን ካለው የመናፍስቱ ዓለም አሰራር ከምንከተበው ወደፊት ከተዘጋጀልን ክትባት እጃችን፣ ግንባራችን፣ አካላችን ውስጥ ሆኖ ከሚቆጣጠረን መንፈስ ለመዳን በእግዚአብሔር መንግስት ስማችንን በሕይወት መጽሐፍ ለማጻፍ ይህን መልእክት መስማት ግድ ይላል። ዓለም እንዲሰማው share አድርጉልን። ባለጠግነት፣ ባለስልጣንነት፣ ምሁርነት አያድንም። የሚያድነው ስምን በመድኃኔ ዓለም በበጉ ደም ማጻፍና በሱ እቅፍ ውስጥ መገኘት ብቻ ነው። ስለዚህ ሁላችሁም ይህንን መልእክት share አድርጉ። ምን ይላል አስቼ ማቴዎስ 24?
የማቴዎስ 24 ቁጥር 1 ላይ።
ቀጥል።
ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያዩት ቀረቡ።
ሊያሳዩት ቀረቡ።
አዎ፣ ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድር ናቸው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ።
ተጠበቁ። ዳሩ ግን አትደንግጡ።
አዎ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው።
በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ
በአሕዛብ ሁሉ የተጠላችሁ ትሆናላችሁ።
አየህ፣ በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል።
ይሰጧችኋል፣
ስለ ስሜም በአሕዛብ ሁሉ ዘንድ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙዎች ሐሰተኞች ነቢያትም ይነሳሉ፣ ብዙዎችን ያስታሉ። ከዓመፃም ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ተመልከት እንግዲህ በዚያን ጊዜ ስለ ስሜ በሁሉ ዘንድ የተጠላችሁ ትሆናላችሁ። ለሞት ለመከራ አሳልፈው ይሰጧችኋል። ይሄ መቼ ነው? በትንቢት በዮሐንስ ራእይ ምዕራፍ 13 ላይ አውሬውን ምን እያለ ነው የሚጠራው? እግሮቹ ስለ እግሮቹ ሲናገር ሐዋርያት 13 ላይ ከዚህ ለመጨረሻው ዘመን መከራ እንዴት አድርጎ ክርስቲያኖች ላይ አሁን ክርስቶስ ወደዚህ ዓለም መጥቶ ይቺን ዓለም በአራት ነጥብ ምዕራፏን ዘግቶ ለሁሉም ሰው እንደየስራው ሰጥቶ ጻድቃንን በቀኙ ኃጥአንን በግራው አቁሞ የመጨረሻውን ፍርድ ያደርጋል።
ሰባት ይላል።
ፍርድ ከፈረደ በኋላ አንድ ሰው ያን ጊዜ እሱ ፈርዶ አበቃ ብሎ ገሃነም ግባ ካለ ይግባኝ የለውም። አንድ ጊዜም ከጸደቅ ከዛ መውጣት የለም። ፍርዱ አንድ ጊዜ ነው።
አንድ ጊዜ ነው።
ያንን ሊያደርግ አምላካችን ይመጣል። እሱ ከመምጣቱ በፊት በዚህ ምድር ላይ ባለፈው እንዳልነው የዚህ ዓለም ከሰዎች መካከል የሚነግሰው የመጨረሻው ንጉስ ወይም ቀጥተኛ የሰይጣን ወኪል የሰይጣን እንደራሴ የሆነው የአመፅ ሰው የጥፋት ልጅ ወይም አውሬው 666 እርሱ በምድር ላይ ይነግሳል። እርሱ በሚነግስበት በዛ ዘመን ራእይ 13 ላይ ምንድን ነው የሚለው? እስቲ ጀምራት፣ እስቲ ጫፏን ብቻ አይተን ወደ ሆነ ነገር እንሂድ። መነሻውን እያንደርደር እንዴት ነው?
እሺ፣ አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበረ።
ምን ይመስል ነበረ?
ነብር ይመስል ነበረ።
አየህ፣ ያየሁትም አውሬ ነብር ቀጥል።
ይመስል ነበረ። እግሮቹም እንደ ድብ እግሮች እንደ ድብ እግሮች፣ አፉም እንደ አንበሳ እግሮች እንደ አንበሳ አፍ ነበሩ።
እግሮቹም እንደ ድብ እግሮች ነበሩ። እሺ።
ዘንዶም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየው።
እንግዲህ ዮሐንስ በራእዩ ስለ መጨረሻው ዘመን ስለዚህ ጉዳይ ብዙ ጊዜ አስተምረናል። አሁን እዚህ ጋር ማንሳት የፈለግኩት በመጨረሻው ዘመን በአስገዳጅ ሁኔታ ክርስቲያኖች ማኅተብ ፍቱ፣ እግዚአብሔርን ካዱ ስለምንባልበት ዘመን ነው። አሁን አውሬው ወይም 666 እንደ ማንኛውም ሰው ነው። 2 ዲግሪ 3 ዲግሪ ማስተርሱን የሰራ፣ PhD ውን የሰራ፣ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች የስራ ልምድ ያለው፣ በዲፕሎማሲያዊ መንገድ የተሳካለት፣ እጅግ እጅግ የተዋጣለት ሰው እንደሆነና 7 ዓመት የመካከለኛው ምስራቅን የችግር የሰላም ሁኔታ ከፈታ በኋላ አንተማ ይህን ከፈታ ብሎ ዓለም ንገስልን በሚልበት ሰዓት ለ7 ዓመት ነው የሚነግሰው። ለአንድ ሱባኤ ይነግሳል። ትንቢተ ዳንኤል ምዕራፍ 9 ላይ ለአንድ ሱባኤ ከነገሰ በኋላ ምንድን ነው የሚያደርገው? 3 ዓመት ከመንፈቅ በቃ በትክክል እነሱ የሚፈልጉትን የድሮውን አምልኳቸውን በሰሎሞን ቤተ መቅደስ ላይ እያደረገ ይቆያል። ልክ ከዛ በኋላ 3 ዓመት ከመንፈቅ ከቆየ በኋላ የእግዚአብሔርን ስዕል ያወጣል። ቤተ አምልኮውን በሙሉ ያጸዳና የራሱን ምልክት ዲያብሎስ ሰይጣን የራሱን ስዕል ያደርጋል። ለእኔ ስገዱ ይላል። እነዛ የወደቁ ርኩሳን መናፍስት ከጥልቁ ከተለያየ ቦታ እየመጡ ተአምራት እንዲያደርግ ኃይል ይሰጡታል፣ አዎ፣ ጨረቃን በአንድ እጁ በምትሃት ያወርዳል።
ያድሩበታል።
ፀሐይን በአንድ እጁ በምትሃት ያወርዳል።
ዘንዶም ኃይሉንና
ዙፋኑን ሰይጣን ሁሉም ነገር ለዛ ሰውዬ ይሰጠዋል ማለት ነው። ከዛ ምንድን ነው ያለው? ያየሁት አውሬ ይላል ነብር ይመስል ነበር እኮ ነው የሚለው። እስቲ ነብር እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበረ። አንበሳ እንደ አንበሳ አፍ ነበረ። ነብርን ምን ይመስላል? ነብር ስታየው ነብዩ ዳንኤል የግሪክን መንግስት የመሰለበት ነው። እና ነብር እግሮቹም እንደ ድብ እግሮች ነበሩ፣ አፉም ደግሞ እንደምን አፍ ነበር ይላል?
እንደ አንበሳ።
የአውሬው አፍ እንደ አንበሳ አፍ ነበረ። አንበሳ ጨካኝ ነው አይደለም? አንበሳ ይገነጣጥልሃል፣ ድምፁ ከሩቅ ይጣራል።
ይሰብራል፣
እና በአውሬ የሚገልጠው ጨካኝነቱን፣ ደም ጠጪነቱን፣ ደም እንደሚወድ ነው። ነብርም ደግሞ አርፍቶ አድብቶ ገዳይ ነው። እዚች ጋር ነክሶ ደም የሚጠጣ ነው። ዝንጉርጉር ነው። አውሬውም ይህ ነው ስትል የማይጨበጥ መንፈሳዊ የሚመስል ግን ዓለማዊ የማይጨበጥ ባህሪ ያለው ነው። እና ነጣቂ አውሬነቱን ለመግለጽ ክፋቱን ለመግለጽ በክርስቲያኖች ላይ የሚደረገውን ክፋት
ተለዋዋጭነቱ ያው ነብር ዥንጉርጉር ስለሆነ
ስለዚህ በአጠቃላይ ጨካኝ ነው። አሁን መጽሐፍ ቅዱስ በአውሬው፣ በነብር፣ በድብ በተለያየ ነገር ቢመስለውም ይሄ በመጨረሻ ዘመን የሚመጣው የክርስቶስ ተቃዋሚ በምድር ላይ ነግሰው 666 እንደኛው ሰው ነው። ግን በቃ ምንድነው በስድስተኛው ቀን የተፈጠረውን የሰው ልጅ ነው። እግዚአብሔር በስድስተኛው ቀን ያዳነው የሰው ልጅ ነው ለማለት ነው። እና የሰይጣን ቀጥተኛ አምባሳደርና መንፈሱን ሰይጣን ያሳድርበትና ይቺን ዓለም በዛ ሰውዬ በኩል የሚቆጣጠርበት መንፈስ ነው። ታዲያ አሁን ምንድነው ይሄ በኮቪድ-19 በኮሮና ቫይረስ ጋር ምንድነው ይሄንን የሚያገናኘው? ብዙ ሰዎች ይሄንን ፈርተው በከፍተኛ ጭንቀት ውስጥ ናቸው። እና ወንድሞች ምን እያሉ ነው? ድሮ ድሮ ስለ 666 ወደ አስተማርነው ትምህርት እየሄዱ አሁን ነው የተገለጠልን ብለው ያንን መንፈስ ያንን ትምህርት አዎ መከታተል ጀምረዋል።
VCD ውን ጫንልን እያሉ ነው።
አሁን ሰውን ያስጨነቀው የኮቪድ-19 እና 666 ወይም የአውሬው መንፈስ ግንኙነት ምንድነው? አንድ። ሁለተኛ ከዚህ ነገር ማምለጥ ይቻላል ወይ? ከተቻለስ በምን መንገድ ነው የምናመልጠው? ሌላ በዚህ መንፈስ ላለመጠቃት ለተባለው ነገር ላለመጋለጥ ክርስቲያኖች ምን አይነት አማራጮች ይኖሩናል? አማራጭ የለም ከተባለ እስካሁን ጀምሮ ምን አይነት ዝግጅት ማድረግ አለብን? ከክትባቱ ጋር የሚያያይዘው የመጽሐፍ ቅዱስ ትንቢትስ ምን ይመስላል? መጽሐፍ ቅዱስ በዚህ ላይ ምን ይላል? እኛስ ክርስቲያኖች ዝግጅታችን ምን ይመስላል? ዓለማችንስ ወዴት እየሄደች ነው? ይሄንን ነገርስ እያደረገ ያለው ማን ነው የሚለውን ነገር በአጭሩ ዛሬ ልንመለከት ያስፈልጋል። አሁን በእነዚህ አሁን ስለዚህ ጉዳይ ስናነሳ በግድ ማህተም ማስበጠስ አይደል እንትናችን እምነትን ማስቀየር አይደለም። እምነትን የሚያስቀይረው ማን ነው ስንል አሁን በዓለም ላይ እነዚህ የ666 ተከታዮች ወይም የኢሉሚናቲ ማህበር ድብቅ ማህበርተኞች አሉ።
ኢሉሚናቲ ማህበር
እነዚህ ማህበርተኞች ዓለምን ወደ እንደፈለጉ ለመዘወር የራሳቸውን የገንዘብ አቅም የገነቡ በማህበረሰብ ተሰሚነት ያላቸው ኃይላት
ዓላማው ሌላ ነው የሚመስለው።
አሁን ለምሳሌ የቅዱሳን ማህበር አለ አይደለም? አሁን ክርስቲያኖች ሁሉ የክርስቲያኖች ህብረት አለን። እዚህ የሚቀደሰው አሜሪካ የሚቀደሰው አንድ ነው።
አንድ ነው።
እዚህ የሚዘመረው እዚህም ታቦት ሲነግስ እዛም እግዚአብሔር ሲነግስ እኩል ነው አይደለም? እዚህ የሚፈጸመው ጥምቀት እዛም አንድ ነው። ቤተክርስቲያን ስንት ናት? አንዲት ናት። ምን ማለት ነው? አንዲት ናት ማለት ለምሳሌ እኛ ቅርንጫፍ ዛፍ ቅርንጫፉ ከስር ነው፣ ግንድ አለ፣ ከላይ ደግሞ ስሩ ከስር ነው፣ ግንድ አለ፣ ቅርንጫፍ አለ።
ስሩ ከስር ነው፣
እና ቅርንጫፉና ግንዱ ስንት ናቸው? አንድ ናቸው አይደለም? ክርስቲያኖች በምድር ያለነው ስር ነን። በሰማይ ያሉት ቅዱሳን ደግሞ ቅርንጫፎች ናቸው። እኛና እነሱ ህብረት አለን። ቤተክርስቲያን አንዲት ናት። በወርቅ በእንቁ በጭቃ በጭፍቃም ትሰራ፣ አሜሪካም ጂንካም ትኑር፣ ቤተክርስቲያን አንዲት ናት። ህብረታችንም የሚያግባባን አንተ ለምሳሌ ሄደህ ወለጋም ብትሄድ፣ መቀሌም ብትሄድ፣ ጎንደርም ብትሄድ፣ ባሌ ወላይታም ብትሄድ የሚፈጸመው ስራ ገብተህ ለማስቀደስ አትችልም። አንዲት ናት።
አንዲት ናት።
ለመግባባት ሰዓት አይፈጅብህም። ቤተክርስቲያን ስርዓቷ ልክ በመንፈሳዊ ዓለም ይሄ እንደሆነ ሁሉ በመናፍስቱ ዓለም ደግሞ እነዚህ የኢሉሚናቲ ማህበር ሰይጣን ስለሚመራቸው አመለካከታቸው አንድ አይነት ነው። Password ኣቸውን ሁሉም login አድርገው የሚገቡበትን ያውቁታል። አንድ አይነት ማህበር አላቸው። እነዚህ እነማን ናቸው ስንል በተለይ የ G20 ሀገራት አባል ሀገራት መንግስታት በአባልነት ተካተውበታል። እነዚህ ሀገራት ሁለተኛ በገንዘባቸው የዓለምን ኢኮኖሚ የሚዘውሩ ለምሳሌ እንደ ቢል ጌትስ ያሉ ባለጠጎች ሀብታሞች አሉ አይደለም? ልክ እንደነሱ ያሉ የናጠጡ በገንዘባቸው የፈለግነውን እናደርጋለን የሚሉ የዓለምን ኢኮኖሚ እንደ ልባቸው የሚዘውሩ ገንዘባቸው እጅግ ያሰከራቸው ባለጠጎች የምድር ባለሀብቶች የተካተቱበት ነው ይሄ ኢሉሚናቲ ማህበር። ሶስተኛ ብዙ ሚሊዮን ተከታይ በዓለም ላይ ያላቸው ዝነኛ ሰዎች፣ ተጽዕኖ ፈጣሪዎች በድምጻቸው በኩል መናፍስቱ እየገባ ቅላጫቸውን እያሳመረ ወይኔ ብሎ ሰው ልቡ ቀልጦ ወደ እነሱ እንዲቀር የሚያደርግ፣ ወይኔ ቢዮንሴ፣ ወይኔ ሻኪራን፣ ወይኔ እንትናን እያልክ ልብህ ወደ እነሱ ውስጥ ይቀልጥና ያለ እነሱ መስማት አትችልም። የእነሱን ቲሸርት ሰው ያሰራል፣ ይቆጣጠራል።
በእነሱ በኩል ይቆጣጠራል።
ቲሸርታቸውን ያሰራል፣ ንቅሳታቸውን ይነቀሳል፣ የለበሱትን ይከተላል፣ የበሉትን ይከተላል፣ ስለነሱ ያነባል፣ ስለነሱ ይመለከታል፣ ስለነሱ ይጽፋል። በቃ ብዙ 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 ነገር ስለነሱ ይፖስታል፣ ስለነሱ comment ያደርጋል። በእነሱ ቁጥጥር ስር እነዚህ ታዋቂ ዝነኛ እግር ኳስ ተጫዋች ሊሆን ይችላል፣ ድምፃዊ ሊሆን ይችላል፣ ደራሲ ሊሆን ይችላል። በተለያየ ነገር የተለያየ ችሎታ ያላቸው ሰዎች በዓለም የገነኑ ዝነኞችን በዚህ ማህበር ውስጥ ተሰሚነት ያላቸው ተካተዋል። አሁን እዚህ ማህበር ውስጥ ገብተው ያሉ እነዚህ አባላት ዓላማቸው ምንድን ነው ስትል ትልቁ ዓላማቸው የሰይጣንን ሐሳብ በምድር ላይ ማስፈጸም ነው። እኔና አንተ አሁን ስለ ክርስቶስ መንግስት ነው ምንሰብከው፣ የምናስተላልፈው የእግዚአብሔርን ዓላማ የእግዚአብሔርን መንግስት መናገር ነው። ሰዎች እንዲመለሱ፣ ያላመነ እንዲያምን፣ ያልጠመቀ እንዲጠመቅ፣ ንስሐ ያልገባ ንስሐ ገብቶ ስጋውን በልቶ ደሙን ጠጥቶ የዘላለም ሕይወትን እንዲወርስ ነው የምንጮኸው። ሳምባችን ከጀርባችን እስኪጣበቅ የምንጮህበት ሌላ ዓላማ የለንም። ሰዎች የእግዚአብሔርን መንግስት እንዲወርሱ ነው። ይሄን እድል ድጋሚ ማግኘት አይቻልም። ሰው መቃብር ከገባ በኋላ ቀኗም ሰዓቷ አሁን ስለሆነች የሚሰማ ይጠቀማል፣ የማይሰማ ደግሞ ይጎዳበታል። እና ልክ እኛ ለእግዚአብሔር መንግስት እንደምንጮኸው እነዛ ደግሞ የሚጮሁት ለሰይጣን መንግስት ነው። ዓላማቸው ምንድነው ስትል ሰይጣን ጥሩ ነገር አይወድም እንዳልከው በዓለም ላይ ጦርነትን መቀስቀስ፣ ወንድምን ከወንድም ቅድም ቃኤልን ከአቤል እንዳጋደለው ሁሉ ወንድምን ከወንድም ማጋደል፣ ህዝብን እርስ በርሱ ማጫረስ፣ መሳሪያ እያመረቱ በመሸጥ እኛ የተኮሰውን ነው የምናየው፣ እነሱ ግን የፈበረኩት ናቸው። እዚህ ጋር የሚዋጋውን ሁለት ድሃ ሀገር ታያለ። ጦርነቱን ግን መጀመሪያ የጻፉት እንደ ጥሩ ልብ ወለድ አድርገው እገሌ ይሄን ይተውን፣ እገሌ ይሄን ይተውን፣ እገሌ ይሄን ይተኩስ ያሉት ኃላፊነትን የሚሰጡት እነሱ ናቸው።
ኃላፊነት ይሰጣሉ።
ከዛ ውጪ ህዝብን ማስፈራት፣ ማስጨነቅ፣ እንዲጨነቅ፣ እንዲፈራ፣ ሰላሙን እንዲያጣ ማድረግ፣ ከሁሉም በላይ ህዝብን መቀነስ። ዓለማችን 7 ቢሊዮን ህዝብ ናት እና 5 ሚሊዮን ብቻ ይበቃታል። 500 ሺህ 500 ሚሊዮን ብቻ ይበቃታል። 6.5 ቢሊዮኑ ህዝብ መሞት አለበት፣ መጥፋት አለበት ብለው የሚወስኑ የእልቂት ህዝቡን የሚጨርስ የእልቂት እቅድ የሚያቅዱ የሰይጣን ዓላማ የሚያስፈጽሙ ዮሐንስ 8 ላይ እሱ ከጥንትም ነፍሰ ገዳይና ውሸተኛ ነው እንዳለ ነፍስ የመግደል ሰውን የመግደል ደም የማፍሰስ ስራ የሚሰሩ አባላት ናቸው። በአጠቃላይ የመጥፎ ስራ ዓላማ አስፈጻሚዎች ናቸው። አሁን ምን እየሰሩ ነው እነዚህ አባላት? ምን እየሰሩ ስንል ከዚህ አንድ እነሱ መሃል የሚሰራ ሰው ዴቪድ ዊልኮ የተባለ ሰው ምስጢራቸውን አውጥቷል። ዓለም በሙሉ እንዲጠነቀቅ፣ ክርስቲያኑ በሙሉ እንዲጠነቀቅ ከነሱ መሃል ይህን መረጃ ያወጣ ሰው አለ።
ምንድን ነው ይህ ታዋቂ ጋዜጠኛ ደራሲ፣ ጋዜጠኛና ደራሲ ነው። እንዲሁም በእነሱ ውስጥ ብዙ የሚያውቀው ነገር አለና የዚህ የሰይጣናዊ ማህበር ውስጥ አዋቂ ስለሆነ ምስጢራቸውን ሲናገር ቃል በቃል እናንብበው። እናንተ ይላቸዋል የኢሉሚናቲ ማህበር አባላትን፣ እናንተ የሰይጣን አምላኪዎች ሆይ የእናንተ የሰይጣን ስራ ይበቃል። ማስፈራራት፣ ዓለምን በወረርሽኝ መፈታተን፣ የውሸት ኢኮኖሚ፣ የውሸት ጦርነት መፍጠር፣ ህፃናትን መሰዋት፣ ህዝብን ማደየት፣ ትክክለኛውን ኢኮኖሚ አገር የሚያድግበትን መደበቅ። ለምሳሌ ኢትዮጵያ ዝም ብለው እርዳታ ይሰጣታል፣ እርዳታ እንጂ እነሱ ያደጉበትን የእርሻ መሳሪያ ለምን አይሰጡም?
ራሷ እንድትችል።
በዚህ መንገድ ነው ሄደን ያደግነው ብለው ለምን እንድናድግ አይፈልጉም? ለምን ሁሉ ጊዜ የተሰደድን በበረሃ ስንሞት ሁሉ ጊዜ ስደተኛ ተቀባይ ሆነው በዘመናዊ ባርነት ለምን ነው የሚበዘብዙን? እንድናድግ አይፈልጉም። ዝም ብለው ያበድሩናል፣ ያበድሩናል። መጨረሻ ላይ የምንከፍለው ስናጣ ልጆች አባቶቻችሁ ተበድረው ነበር ብለው ልጆቻችንን ለመረከብና ይችን ሀገር ባለ ዕዳ ለማድረግ ነው። ሰው ያደገበትን አሳ መብላት የሚወድን ሰው ሁልጊዜ አሳ አትስጠው፣ አሳ ማጥመድን አስተምረው፣ ከዛ የራሱ ሰው እየሆነ ይሄዳል ነው። እና የዓለምን ትልልቅ ሚዲያዎች በአሁን ሰዓት ይላል ኢኮኖሚ መደበቅ ይበቃል አላቸውና እንዲህ ነው ያለው። የዓለምን ትልልቅ ሚዲያዎች ተጠቅመዋል። በዚህም ፍርሃትን በአሁን ሰዓት እየረጩ ይገኛሉ። ለምሳሌ ኮሮና ቫይረስን የፈጠሩት እነሱ ናቸው ብሎ ነው የሚናገረው። ምን ማለት ነው? አሁን እኛ የእግዚአብሔር ቁጣ ነው የምንለው። እግዚአብሔር እኛ ክርስቲያኖች ስንደክም፣ ኃጢአታችን ሲበዛና ፊታችን ከሱ ስናዞር ለነዛ ይተወናል።
ይተወናል፣
እስራኤላውያን ባለፈው እንዳልነው ኃጢአት ሲሰሩ መጥተው አህዛብ ገዳዮቹ በፈለጉት መንገድ እንዲገሏቸው እንዲማርኳቸው ያደርጋል። ወደ እሱ ደግሞ ሲመለሱ የሚመለስና ጉልበትና ኃይል ይሰጣቸውና የነዛ ክፉ ሐሳብ በእነሱ ላይ እንዳይሰራ ያደርጋል።
ይመለሳል።
እኛ እግዚአብሔርን ስንተው በሽታው በእኛ ላይ እንዲሰለጥን ያደርጋል። እባብ ጊንጡ በእኛ ላይ እንዲሰለጥን ያደርጋል። ስለዚህ የነዚህ የመናፍስት ስራ የሚሰሩ ነፍሰ ገዳዮችን ሐሳብ የምናከሽፈው ከበረታንና ጸሎት ካደረግን። መፍትሄውም ይላል እኛን የፈጠር ነው ይላሉ። እነሱ እንደፈጠሩት ነው እሱ የሚናገረው ከመካከላቸው ወጥቶ። ከዛ ምንድነው ዓለም ጭንቀቱ ሲገባ ይላል። አሁን በኮሮና ቫይረስ ሁሉም ከታች ከታች በዚህ በሲጨነቅ ክትባቱን አዘጋጅተናል ይላሉ። ክትባቱን አዘጋጅተናል ይሉና በክትባቱ አማካይነት ደግሞ ይላል የነሱን ዓላማ ይሄ 666ን ዓለምን የሚቆጣጠሩበትን በ5G ኔትወርክ አማካይነት ዓለምን ይቆጣጠሩታል። በክትባቱ አማካይነት እንዴት አድርገው ነው በክትባቱ አማካይነት እኔና አንተን ሊቆጣጠሩ የሚችሉት? የዚህ ዓለም እንዴት ሊቆጣጠሩ ይችላሉ? አንተ ክርስቲያኖችን በዓለም ላይ ያለን ህዝብ እንዴት ሊቆጣጠሩ ይችላሉ? በምን መንገድ ነው? አማትበህ ነው የምትሸሸው? ጸሎት ጸልየህ ነው ወይ? አይሆንም ብለህ ነው ወይ? በምን መንገድ ነው እኛ በክትባት በሚሰጠው ወደፊት ትውልዱን በመክተብ እንዴት አድርገው ነው የሰይጣን ተገዢዎች የሚያደርጉን? ይሄንን መመልከት ያስፈልጋል። የሚጠቅም በሚመስል ነገር
የሚጠቅም በሚመስል ማለት ነው።
ዕፀ በለስን እኮ ሲበሉ ይጠቅማል ነው። ይሄ ነገር ይጠቅማል በሚበላ በሚጣፍጥ ነገር አድርጎ በሚታይ ነገር ነው አይደለም የሰይጣን ተገዢ ያደረጋቸው። ዛሬስ እንዴት አድርገው ነው ወደፊት እውነት ይሄ ነገር በዛ መንገድ ሊሆን ይችላል ወይ? ክርስቲያኖች ነቅተው የሆነ ነገር ማናደርገው ሊሆን ይችላል ወይ? አንድ ጆርጂያ ውስጥ አሜሪካን ሀገር አንድ ሐውልት አለ የተሰራ። ይሄ ሐውልት ምን እንደሚል ታውቃለህ? ይሄ ሐውልት በዋናነት ይላል የዓለምን ሕዝብ ይላል የዓለምን ሕዝብ ቅድም እንዳልኩ 6.5 ቢሊዮኑ መጥፋት አለበት፣ 500 ሚሊዮኑ ብቻ ይበቃል ብሎ የተጻፈ ሐውልት ነው። እንግዲህ አደባባይ ያለ ሐውልት ነው። በ2009 ዓመተ ምህረት የዓለማችን ባለጠጎች ስብሰባ አድርገው ነበር አሉ የሚባለው እና ምንድነው የስብሰባቸው ዓላማ? ህዝቡ በዝቷል። የዓለምን ህዝብ እንዴት አድርገን በአንድ ጊዜ 6.5 ቢሊዮኑን እናጥፋው ብለው 46 ቢሊዮን ዶላር መድበው በአጭር ጊዜ ውስጥ የሚያጠፉበትን ስምምነት ተፈራርመው እንደወጡ መረጃዎች ያሳያሉ። አሁን እነዚህ ሰው እንግዲህ አስብ፣ ሃማ እንደዚህ ነው ያሰበው አይደለም? ሃማ መጽሐፍ አስቴር ስታነብ አይሁዳዊ በሙሉ ይጥፋ ብሎ በተንኮል ተነሳ አይደለም? ግን ማን ቀደመ? እግዚአብሔር ቀደመ። መስቀል አቆመ፣ ራሱ ሰቀለበት። እነዚህ ሰዎች ይሄን ያስቡ እንጂ ማን በዚህ ነገር እንደሚጠፋ አያውቁትም። የሚገርመው ነገር እነዚህ ሰዎች ከክፋታቸው የተነሳ ሰይጣን እንደተቆጣጠራቸው የምታውቀው ለልጆቻቸው፣ ለቤተሰብ፣ ለወገን ዘመድ አያዝኑም። እነሱ ይተርፋል ወይም ይትረፍ ብለው የሚፈልጉት ሰው በእነሱ መስፈርት ውስጥ ያለፈ ሰው፣ ያ መስፈርት ደግሞ ማተብ በጥሶ እግዚአብሔርን ክዶ መጽሐፍ ቅዱስን ወርውሮ ሰይጣን አንተ ነህ ገዢ ብሎ የሚገዛ ሰው ብቻ ነው በዛ መስመር ውስጥ ገብቶ ለጊዜው መትረፍ ግን ለዘላለም ሟች ሆኖ የሚቀጥለው። እና በዚህ እኩይ ተግባር ውስጥ የሚሰማሩ ናቸው። አሁን ይህንን የኮሮና ቫይረስ በተመለከተ ታዲያ ምንድን ነው ስና አንድ ህዝብ ቁጥር እንቀንስበታለን ብለው ካሰቡ እነሱ እንደሚሉት፣ ሁለተኛ ህዝቡ ላይ ፍርሃት በመፍጠር የሚሄዱ ከሆነ፣ ይሄንን አድርገው መጨረሻ ላይ ሰው ሲጨነቅ፣ አሁን ሁሉም ሰው ክትባቱ መቼ መጣ መድኃኒቱ አይገኝም አይደል? ተጨንቀናል። ከዛ ምን ያደርጋሉ? እኛ ልክ እኛ ስንጨነቅ ወዲያውኑ ክትባቱ መጥቷል ቢል ሁሉም ሰው ያን ነገር እሺ ብሎ ይከተባል። አዎ ይከተባል።
መልካም መስሎት ማለት ነው።
መልካም መስሎት ይከተባል። ታዲያ ያ የሚከተበው ነገር ከመንፈሳዊ ነገር ጋር ምን ግንኙነት አለው ብለን እሷን ብቻ ነው በጥልቀት የምናየው። ኢሉሚናቲዎች ስለ Micro Six፣ ይሄንን የሚያስፈጽመው Micro Six ኮምፒውተር አለ። ባለፈው ተናግረናል። ልዑሉ ኮምፒውተር ቤልጅየም ውስጥ ስላለው ዓለምን በሙሉ ስለሚቆጣጠረው ስለዛ ነገር ተነጋግረናል። ያ የሰይጣንን ስራ በአጭር ጊዜ ውስጥ ለመፈጸም ይሄ Micro Six ን ምን ይሉታል መሰለ እነዚህ ኢሉሚናቲዎች? Micro Six የልዑላችን ድንቅ ስጦታ ነው። ውድ ሀብታችን ነው። ውድ ንብረታችን ነው። ውድ መመኪያችን ነው። የልዑላችንና የኛ የጭፍሮቹ የጋራ ትብብር ያስገኘልን ድል ነው። ይኸው ዓለምን በሙሉ በአንዴ የሚቆይ አሁን በደንብ ይኸው የሚቆጣጠረውን ይሄንን Micro Six ኮምፒውተርን እሱን ልዑላችን ነው ይሉታል።
ወደ እነሱ
ልዑላችን የሚሉት ሰይጣንን ነው። እና የኛ የጭፍሮቹና የእሱ ትጋት ያስገኘልን ነው። ስለዚህ ይላል የእውቀት የጥበብ የስልጣኔ ጀማሪ የሆነው ልዑላችን ያሉ ሰይጣንን የረጅም ሺህ ዓመታት ጥረትና ዝግጅቱ ይህንን ለማስገኘት ነበር። የዛ ሁሉ ጥረት ዝግጅት ውጤቱ ይህ ነው። የቴክኖሎጂን ደረጃ ከፍ አድርጎ እዚህ ደረጃ ላይ አድርሶታል። Micro Six ኮምፒውተር ነፍስ ያለው አዛዣችን መሆኑንም መረዳት አለባችሁ ነው። አሁን ይሄ Micro Six ኮምፒውተር አንድ ቦታ ነው የሚሆነው። አንድ ቦታ ከሆነ በኋላ Micro Six ለሁሉም የዓለማችን ሕዝብ መረጃ አለው። አሁን አንተ ስልክ ውስጥ፣ እዚህ ስልክ ውስጥ የእኔ ስም አለ፣ የኤርሚያስ ይኖራል፣ የዚህ ዓለም ይኖራል። የምትፈልጋቸው contact ኦች አሉ። 500 ሰው contact ሊኖር ይችላል። እዛ ላይ ሆነ ለሁሉም አንዳንዴ data ው ሞልቷል ይልሃል፣ መረጃው ሞልቷል፣ ከዚህ በላይ አይችልም፣ ቪዲዮ መቅረጽ አትችልም ይልሃል። Full ይሆንና የመያዝ አቅሙ ያንሳል። ይሄ Micro Six ግን ለእኔም በቂ ነገር አለው እዛ፣ ለአንተም በቂ ነገር አለው። ለመላው የዓለማችን ሕዝብ በውስጡ ያ ኮምፒውተር በቂ ቦታ በቂ ነገር አለው። እያንዳንዷ ኢሜይልም ሆነ ሌላ ሲከፍት በኪሎባይትም በሜጋባይትም በጊጋባይትም የራሱ የሆነ ቦታ ድርሻ ይሰጠዋል። ዓለማችን አሁን ማንኛውም መረጃ በዚህ ውስጥ እያለፈ ነው ይኖራል፣ እያለፈ ሲያልፍ የኖረ ነው። እና ይሄ Micro Six ኮምፒውተር ግን በምትፈልገው በኪሎባይትም በጊጋባይትም በሜጋባይትም ከዛም በላይ በሆነ ነገር ሁሉ ስለ እያንዳንዱ ሰው መረጃ የመያዝ በቂ ቦታ አለው፣ የራሱ ዓለም አለው ማለት ነው። ታዲያ አሁን ደግሞ በየጊዜው እየተሻሻለ ራሱን እዚህ ደረጃ ላይ ያደረሰ በ Micro Six አማካይነት ሌላ ዓለም የዓለምን ሕዝብ ማዘዝ የሚችልበት ደረጃ ላይ ደርሷል። ወደፊት የዓለምን ሕዝብ የምጠራው በስሙ ሳይሆን በቁጥር ነው፣ በቁጥር ነው። አሁን ወደ 666 ነገር ልንመጣ ነው። አሁን Micro Six ኮምፒውተር አለ አይደለም? የዓለምን ሕዝብ በሙሉ መረጃ መያዝ ይችላል አይችልም?
ይችላል።
ይችላል አለ። ታዲያ እንዴት አድርጎ ነው የዓለምን ሕዝብ መረጃ በሙሉ በምን በኩል ነው ሊይዝና ሊቆጣጠር የሚችለው ብለህ ስታስብ microchip አለች። ያቺ microchip የስንዴ ፍሬ የምታክል ትንሽ ናት። የስንዴ ፍሬ ነው የምታክለው። ያቺ የስንዴ ፍሬ የምታክል microchip አሁን 10 ቢሊዮን፣ 10 ቢሊዮን ቁጥሩ ለእኔም ለአንተም የሚታደለው ቁጥሩ መጀመሪያ ታትሞ አልቋል። Print ሆኖ ወጥቷል። አሁን ምንድን ነው የሚቀረው? ከዋናው ከ micro six ኮምፒውተር ጋር ምንም ማገናኘት ነው። ያቺን እቺ ትንሿ አለች፣ የስንዴ ፍሬ የምታክል ትንሽ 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 ትንሿ አተም እሷን።
ቺፕሷን።
አዎ። እና ቀሪው ስራ ምንድነው? እነዚህን ቁጥሮች ከዚህ ኮምፒውተር የውስጥ ክፍል ጋር በቀጥታ ማገናኘት ከሚችለው ተመሳሳይ ረቂቅ የማዕድንና የአተም ውህድ ውጤት በሆነው ሽርፍራፊ ቁጥሮችን አስቀምጦ ማገናኘት ብቻ ነው። ቁጥሩ የኔም ታትሟል ካለ ከአንድና ከዜሮ ቁጥር ተሰርተው ተቀምመው ተሰርተው ተዋህደው እስከ 18 digit የሚደርሱ ቁጥሮች ናቸው፣ ተመሳሳይ ቁጥሮች። እነዛ ቁጥሮች ታትመው አልቀዋል። ስንት ቢሊዮን? 10።
10 ቢሊዮን።
ምንድን ነው የሚጠበቀው አሁን?
ማገናኘት ከዋናው።
ይቺን ቁጥር ትንሿን ፍሬ፣ ይቺን አተሟን ትንሿን ውህድ ያችን ውህድ ከምኑ ጋር ማገናኘት?
Micro የሚለው ትንሿ ከዋናው ጋር።
ከእንትኑ ጋር እዛ ውስጥ መክተት፣ እንትን ውስጥ መክተት፣ ቁጥሩ ውስጥ፣ የቁጥሩ እንትን ውስጥ። ከዛ ምን ይደረጋል? ከዛ በዛች ተጠንታ በተቀረጸችው ቅንጣት ተመሳሳይ የረቂቅ ማዕድን ውጤት ውስጥ እስከ 18 የሚደርሱ ቁጥሮችን በማስገባት ያቺን ቅንጣት በሰው እጅ ውስጥ መግጠም። ገብተዋል? አሁን ያቺን አሁን ስልክ አለ አይደለ? ስልክ ሲም ካርድ አለው። ሲም ካርዷን ካወጣት ትሰራለች? ሲም ካርዷ አትሰራም። ሲም ካርዷ አለች። ሲም ካርዷ ላይ ምን አለ? ቁጥር አለ አይደለ? ቁጥሯ። አሁን ደግሞ ያቺ የስንዴ ፍሬ የምታክለው ያቺ መሳሪያ ውስጥ፣ ያቺ microchips ውስጥ ቁጥሯ እዛ ውስጥ ትገባለች። ያን ቁጥር ምን ያደርጋሉ? እያንዳንዱ ቁጥር ተዘጋጀልህ ማለት ነው። ሲዘጋጅልህ ልክ ስልክህ ውስጥ ሲም ካርድ ሲገባ ከቴሌ server ጋር ያገናኛል። አንድ ቦታ ሆኖ እንደሚቆጣጠረው አንድ ቦታ ሆኖ ያ micro six ኮምፒውተር የሚቆጣጠረው ምን ያደርጋሉ? እያንዳንዱ ሰው ውስጥ ክትባት ተከተቡ፣ ካልተከተበች ትሞታለች ሲባል ያችን ትንሿን የአተም ውህድ ያመጡና እጅ ውስጥ ይቀብራሉ።
ይቀብራሉ።
እጅ ውስጥ ሲቀብሩ እንደሌላ ሰው ግንባር እንደሌላ ሰው አሁን እነዚህ ሰይጣን የካዱ ኢሉሚናቲዎች 666 ተብለው ሊነቀሱ ይችላሉ። ቀንድ የሰይጣን ምልክት ሊኖራቸው ይችላል። ሌላው ህዝብ ላይ ግን ይሄ አይሰራም። ሌላው ህዝብ ላይ የማይታይ ቁጥር ነው የሚነበበው፣ አታየውም። በመሳሪያ ብቻ ነው የሚነበበው። የሚያስቀብሩት ምን ላይ ነው? እጅ ላይ ነው። እጅ ላይ ያስቀብሩና ካስቀበሩ በኋላ ቀጥታ ግንኙነትህ ወደ እኔ ይሁን። ቀጥታ ግንኙነትህ ከማን ጋር ይሆናል?
ከዋናው ኮምፒውተር።
አንተ እዚህ ተቀብሮብሃል። ስለዚህ እቺ microchip አንተ ውስጥ ከተቀበረች ቀጥታ የምትገናኘው ከየት ነው?
ከዋናው ጋር ማለት ነው። Server ኡ ጋር።
ከ server ኡ ጋር ተገናኘ ማለት ነው። ከ server ኡ ጋር ስትገናኝ አንተ ያ ነገር 666 መሆኑን አታውቅም። ልክ ቀጥታ አሁን ሱፐር ማርኬት ስትሄድ አንድ ዕቃ አነሳ፣ barcode አለው ላይ ስታስጠጋው ጢጥ ትልና ሳንቲሙን ይነግራል፣ ከፍለህ ትወጣለህ። እኔም አንተም ያ ነገር የሚቀበርብን ከሆነ ምን ሆነናል ማለት ነው? Barcode አለን ማለት ነው። አሳሎ ተብለህ አትጠራም፣ ነብዩ ተብለህ አትጠራም፣ ምህረተአብ መባል የለም። የምንባለው በዛ ቁጥር አማካይነት ትሄድና እቃም ስትገዛ ስትሸጥም ወደሆነ ሀገር ስትሄድም ስትታከምም ያንን ቁጥር እያሳየህ ነው።
ተተክቷል በቁጥሩ።
ያለ ሀብት፣ እውቀትህ፣ ሃይማኖትህ፣ አመለካከትህ እዛ ውስጥ ይገባል። ያ ቁጥር ደግሞ የዮሐንስ ራእይ ምዕራፍ 13 ላይ ምንድን ብሎ ነው የሚነግረን? ራእይ 13 ከቁጥር 16 ላይ ታናናሾችና ይላል። ቁጥር 13
እንደዚህ ይላል። ታናናሾችና ታላላቆችም ባለጠጎችና ድሆችም ጌቶችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክቱን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል።
ተመልከት። በቀኝ እጃቸውና በግራ እጃቸው ውስጥ ያን ነገር ያስቀብራሉ። አሁን አንተ ምን ሆንክ ማለት ነው? ራእይ ዮሐንስ እንደሚለን አሁን እነሱ የሚሉት ይሄ ነው 666 ነው አይሉህም። ይጠቅምሃል እንደዚህ ነው ተብሎ ሊያደርጉት ይችላሉ። እዛ ውስጥ ለአንተ ጥቅም ይመስላል።
ለአንተ ጥቅም ነው የሚመስለው።
ከዛ ወዲያው እንዳስገባ አንተ በጣም ስለ ራስህ ማሰብ አትችልም።
ስላንተ የሚያስብልህ ማን ነው? Micro 6 ነው።
ዋናው server ኡ።
ይሄኛው ለዛ receiver ሯ ናት። መረጃ ታቀብላለች። ስለ አንተ እንቅስቃሴ፣ ስለ እያንዳንዱ ነገር ታቀብላለች። ምናልባት ያንን ነገር አንዴ ከተከተብክ በኋላ ከእጄ ውስጥ ቀድጄ ላውጣው ብትል፣ ሌላ ቤተሰባዊ ክርስቲያን የሆነ ሰው በጩቤ እንኳን እንደው ገዝግዤ ላውጣው ቢል አንዴ ከተቀበረ ተዋህዶሃል። ሲቀበር ምንድን ነው የሚያደርገው? በአጠቃላይ ካንተ ከሴሎች ጋር፣ ከብዙ ሚሊዮን፣ ከአይምሮህ ጋር፣ ከነርቭህ ጋር፣ ከደምህ ጋር፣ ከሁሉ ነገር ጋር ይዋሃዳል። ያ ነገር ከአንተ ጋር ሲዋሃድ ምን ትሆናለህ? አንተ ስለ ራስህ አታስብም። እሱ ነው የሚያስብልህ። እሱ ነው ማድረግ ያለብህን የሚያደርግህ።
ይተካል ያንን ሰው።
የአንተን አስተሳሰብ አጠቃላይ ይወስደውና ከአንድ ቦታ ላይ ተቆጣጥሮ መውጫህን፣ መግባትህን፣ መልበስህን፣ መነሳትህን፣ የምትሄድበትን ቦታ ሁሉ እሱ ነው የሚያዝህ። አንተ ስለ ራስህ ማዘዝም፣ አንተ ስለ ራስህ መወሰንም፣ አንተ ስለ ራስህ ይሄን አደርጋለሁ ማለት አትችልም። ያ ማለት በአውሬው ቁጥጥር ስር፣ በመናፍስቱ ዓለም ስር ወድቀሃል ማለት ነው። ያ ሆነ ደግሞ ማለት ወደ የትም ሀገር ይሄንን ነገር ልካድ አልፈልግም ማለት አትችልም። እዛ ሆኖ አንተን delete ሊያደርግህ ይችላል። ከስልክህ ላይ የማትፈልጋቸውን block አድርገህ፣ ከ contact ላይ ሪሙቭ አድርገህ እንደምታጠፋቸው ሁሉ አንተን አውሬው ሊያጠፋህና ሊገልህ ወይም ሊያኖርህ መብትና ስልጣን አለው። በአውሬው ምስል ይላል በፊቱ የማይሰግዱትን፣ ለአውሬውም ይላል ምስል የማይሰግዱትን ይላል እኮ ራእይ 13 ላይ፣ ለአውሬው የማይሰግዱትን ለሱም የማይገዙትን ሁሉ ከፍተኛ ሞት፣ መከራ፣ ችግርን ያመጣባቸዋል ይላል። አሁን ብዙ ሰው እንደ ቀላል ያየዋል። አንዴ ገብቼበት ልውጣ አይቻልም። አንድ ጊዜ አትገባም፣ ከገባህ አትወጣም። እንደ ቀላል የሚታይ ነገር አይደለም። በዚህ በክትባት መንገድ ይሄንን ነገር ዓለማችን ወደፊት እጅህ ላይ ሲቀበር ልክ እጅህ ላይ እንደተቀበረ 18 digit ቦግ ብሎ ግንባር ላይ ይታያል። ያ ነገር ዝም ብሎ በቀላሉ አይነበብም። ወደፊት አሁን ወደሆነ ሀገር ስንሄድ እንዴት ነው ፓስፖርት ታይቶ የአይን አሻራ፣ የእጅ አሻራ፣ ቁመት፣ ክብደት እሱ ምናምን ዝባዝንኬ ይቀርና ቀጥታ በትንሽ መሳሪያ ዘመናዊ በሆነች ግንባር ላይ ማን እንደሆንክ ይታያል። ሃይማኖት ምን እንደሆነ፣ አቋም ምን እንደሆነ፣ አመለካከት ምን እንደሆነ፣ ምን ልሰብክ እንዳሰብክ፣ ምን እያረክ እንደሆነ፣ ሀብትህ፣ ንብረትህ፣ ጤንነትህ በሱ ስር ነው። ስለዚህ ምንድን ነው እሱ ካልፈቀደልህ ወደ ግራም ወደ ቀኝም ልትል አትችልም። በአውሬው ቁጥጥር ስር ስለሆነ ከዛ ምን ይሆናል? መግዛት አትችልም፣ መሸጥ አትችልም። በቁጥር ነው የምትገበያየዋ። ቁጥሩን ካላሳየ እዚች ጋር ጥቅ ጥቅ ካላረግ ግንባርህን ነዳጅ መቅዳት አትችልም። ሱፐር ማርኬት ገብተህ ምግብ መግዛት ከቻልክ፣ መሸጥ ካልቻልክ፣ መግዛት ካልቻልክ ምን ትሆናለህ? ትራባለህ። ስትራብስ ትሞታለህ፣ በቃ ይሄ በመጨረሻው ዘመን በሰው ልጆች ላይ የሚሆን ነው።
ትለያለህ።
አሁን እኛ እንደ ቀልድ ዝም ብለን እያየነው ተራ ነገር መስሎን የምንመለከተው ሁሉም እጅግ በጣም አሳሳቢና ሁሉም ሰው ያቺ ነገር ውስጥ እንደተቀበረች በቅጽበት ነው ከዛኛው ከ micro 6 ኮምፒውተር ጋር በ5G ኔትወርክ አማካይነት ወደፊት በሚመጣው በመታገዝ አንተ በዛ ቁጥጥር ስር ትወድቃለህ። አውሬው 666 የዚህ ዓለም ገዢ የክርስቶስ ተቃዋሚ በኤሌክትሮኒክስ ሚዲያዎች በቴክኖሎጂ አማካይነት ዓለምን ይቆጣጠራል። ከዛሳ ሰዎችን በሙሉ ከክርስቶስ ይለያል። ከተራብክ ይላል አሁን ሰው አሁን ከዚህ ክትባት ትሞታለህ ወይስ ደግሞ ትከተባለህ ወይስ ትሞታለህ ተብሎ ቢመጣ አሁን እንደተባለው እነሱ የጠበቁትን ጊዜ አድርገው ይሄ ምስጢር በዛ ውስጥ አስቀብረው የተቀበረችው ነገር microchips ሷ በውስጣችን ሆና ስለኛ በማንበብ ወደዛ መመሪያ የምትሰጠው አሳለው ይሄን እየበላ ነው፣ ይሄ የጠጣ ነው፣ ይሄ ነገሩ ብሎ እንዴ መጽሐፍ ነው የሚለው አውሬው ይለዋል አይደለም?
ትከተባለህ
ራእይ ዮሐንስ ለምንድን ነው አውሬው አለው? አውሬው ያለው እኮ ያንን ዋናውን እኮ የኮምፒውተሩን ይሄ CPU ን ነው የውስጡን አካል። ስለዚህ አውሬው ኮምፒውተሩ ልክ አንቴና እንደሚፈልግ አውሬውም አንቴና አለው፣ ደም የሚጠጣበት አንቴና አለው ነው። ደም የሚጠጣው እንዴት ነው? እንደ ቀድሞ በማረድ በመግደል አለ። ልክ ያቺን ቺፕሷን ሰውነት ውስጥ እንክብሏን በሚቀብሩበት ሰዓት ከደምህ ጋር ከሁሉ ነገርህ ጋር ስለሚዋሃድ
ያንተ ሆኖ ወደዛ ይሄዳል።
ያንተን ደም ተቆጣጠረው ማለት ነው። እሱ ደም አፍሳሽነቱን አረጋገጠ፣ በቁጥጥር ስር አዋለ። ከዛ በቁጥጥር ስር ከዋለ በኋላ ምን ይሆናል? ከእግዚአብሔር መንግስት ትወጣለህ፣ ማምለክ አትችልም፣ ካልሆነ ይገልሃል። ዓለምን ያንበረክካል። ይማረክ ዘንድ ማንም ያለው ወደ ምርኮ ይሄዳል። በሰይፍ የሚገድል በሰይፍ ይገደላል። ያን ጊዜ ዓለምን በሙሉ በእጁ መዳፍ ስር ይቆጣጠርና ሰዎችን ከእግዚአብሔር መንግስት እያወጣ እያወጣ ለዚህ ዓላማ እንዳይገዙ፣ እንዳይሸጡ፣ እንዳይሄዱ፣ እንዳይወጡ፣ እንዳይታከሙ፣ ስራ እንዳያገኙ፣ እንዳይቀጠሩ በማድረግ የራሱ ቁጥጥር ስር ያደርጋል። ከዛሳ ደማችንን በሙሉ ሁኔታችንን፣ ልባችንን፣ ሀሳባችን ማን ተቆጣጠረው? ሰይጣን ተቆጣጠረው። ከተቆጣጠረው በኋላ ሰዎችን ለማን መንግስት ያሰልፋል? ለሰይጣን መንግስት ያሰልፋል። አብሮ ደጋፊዎች ያደርጋቸዋል። ያን ጊዜ የአውሬው ምልክት ይላል። የአውሬው ምልክት ሲል ምን ማለት ነው? የአውሬው ቁጥር ሲል እስከ 18 digit የሚደርሰው ነው አይደለም? እዚህ ጋር ስታስቀብር ግንባር ላይ የሚወጣው እርሱ የአውሬው ቁጥር ነው።
የአውሬው ቁጥር።
የአውሬው ምልክት የሚባለው ደግሞ እቺ microchip ብለን የምንጠራት ረቂቅና ቅንጣት የምታክለው እጃችን ውስጥ የምትቀበረዋ ናት። በዚህ micro six አማካይነት የዓለምን ሕዝብ ሁሉ በመቆጣጠር ሰይጣን ወደ ፈለገው ዓላማ ወደ ራሱ ሰዎችን ያስገባቸዋል፣ ያንበረክካቸዋል ማለት ነው። በዚህ አማካይነት በዓለማችን በክፉ መናፍስት የሚመሩ ሰዎች በእግዚአብሔር ሕዝብ ላይ ሊመጡ ያቀዱበት ነው። እነሱ ይሄን የሚያስቡ እሺ፣ አሁን እኛ ክርስቲያኖችስ
እንዴት እንዳን የሚለው
እንዴት እንዳን? ይሄ ዓለም ያሰበው ነው። ይሄ ዓለም ያቀደው ነው። እግዚአብሔር አምላካችን ይቀድማል። ሰይጣን ቢነግስ 42 ወራት ነው። 42 ወራት ነው። ለ42 ወራት የዓለም መከራ እጅግ በጣም አጭር ነው፣ በዚች ዓለም ላይ ማለት ነው። ለምን? ብዙዎች ስለ ክርስቶስ የሚሰየፉበት ዘመን ነው። ትክዳለህ አትክድም? ያን ጊዜ ጌታዬን አልክድም። ቆይ አንተ በዚህ መስመር ውስጥ በዚህ ቁጥጥር ስር ብትወድቅና ሰይጣን ቢቆጣጠርህ ለጊዜው ትኖራለህ፣ ለዘላለም ግን ትሞታለህ። እኔ አልፈልግም፣ አምላኬን አልክድም፣ በዚህ መስመር ውስጥ አልገባም፣ አልገዛም ለዚህ ክፉ መንፈስ ካልክ ለጊዜው ትራባለህ፣ ለዘላለም ግን ትጠግባለህ። ለጊዜው ትጠማለህ፣ ለዘላለም ግን ትረካለህ።
ውሳኔው እግዚአብሔርን የመምረጥ ነው።
ውሳኔው እግዚአብሔር አምላክን የመምረጥና ጽኑ ሰው የመሆን፣ የዓላማ ሰው የመሆን፣ ከምን ጊዜም በላይ ነገሮችን በጥልቀት የመመልከት ጉዳይ ነው። ዓለም ተባብሮ አውሬውን እያደነቀ እየተከተለ ነው ያለው። እኛ ግን የምናደንቀው ኢየሱስ ክርስቶስን ነው። ኤልያስና ሄኖክ በዛ በመጨረሻው ሰዓት ክርስቲያኖች በዚህ ጭንቅ ውስጥ ገብተው በ666 ይሄ በ micro six ቁጥጥር ስር ሆነው እንኳን በሚሰቃዩበት ዘመን እኮ በመጨረሻው ሰዓት ኤልያስ አልሞተም፣
መጥቶ ያስተምራሉ።
ሄኖክ አልሞተም። የበረቱ ክርስቲያኖች፣ የሚጎብዙ ክርስቲያኖች ከስራም አባሩን፣ መከራም አድርሱን፣ ከስራም ቤትም አይኑረን፣ በሽታም ይሰልጥንብን፣ እንሙት ብለው የጨከኑ ሰዎች ጋራ ሊቆሙ ኤልያስና ሄኖክ አይደለም በመጨረሻው ዘመን ይመጣሉ።
ያው ይመጣሉ።
ራእይ 11 ላይ አይደለም የምናነበው? በመጨረሻው ዘመን ሁለቱ ወይራዎች ይመጣሉ።
ሁለቱ ወይራዎች
ከዛሳ ከአውሬው ጋር ይዋጋሉ። አውሬውም ይተነፍስባቸውና ለጊዜው ይሞታሉ። እነሱ ሞቱ ብለው አጠቃላይ ስጦታ ሲለዋወጡ እሰይ ክርስቲያኖች የሚመኩባቸው ሞቱ፣ ሰይጣን አሸነፈ፣ እኛ ድል አደረግን ብለው በሚመኩበት ሰዓት ማየት እኮ ትችላለህ። ራእይ 11 ላይ ከዛ በዛ በመከራ ወቅት ማለት ነው። አሴ ያው ክርስቲያኖች ልብ ብላችሁ ስሙ። በዛ በመከራ ወቅት መከራው ይመጣል። አሁንም አስገዳጅ ህጎች በዓለም ላይ እየመጡ ነው። ይሄ ብቻ አይደለም፣ የግድ ይሄን ማስቀበር ብቻ አይደለም። ግብረ ሰዶማዊነት፣ ወንድን ከወንድ ጋር ማጋባት በዓለም ላይ በህገ መንግስት ሁሉ በአውሬው አሰራርና መንፈስ ጸድቋል። 10 ቀንዶች አሉት እንዳለው አውሬው 10ሩ የአውሮፓ ሀገሮች የተመረጡት ዓለም በሙሉ ለአውሬው እንዲገብር፣ እንዲገዛ፣ እሺ ብሎ እንዲፈርም፣ ይሄን ህግ እንዲቀበል ተጽዕኖ ያደርጉበታል። ያልተቀበሉ አገራት ላይ የብድር አይሰጣቸውም፣ እርዳታ አይሰጣቸውም፣ ማዕቀቦች፣ የተለያዩ ማዕቀቦች ይጣልባቸዋል። ቅድስት ሀገር ኢትዮጵያም እኮ ይህን ህግ እንድታጸድቅ ከፍተኛ ጫና እየደረሰባት ነው። አሁን በተለያዩ ክፍለ ዓለማት ሁሉም ማለት ይቻላል ተመሳሳይ ጾታ እንስሳት እንኳን የማያደርጉትን ወንዶቻቸው ወንዶቻቸውን እያገቡ፣ ሴቶች ሴቶችን እያገቡ ለማይረባ አእምሮ ራሳቸውን አሳልፈው ሰጥተው ምድር ከእግዚአብሔር መስመር ወጥታ የአውሬውን መልእክት የአውሬውን መመሪያ እያደረገች ነው። ቃኤል ወንድሙን ልክ እንደገደለ ሁሉ እነ አይሲስ አንገት ቆርጠው በማጥለያ ደም እያጠለሉ፣ እናትን ልጅን ጉድጓድ አስቆፍረው እናትህን ቅበር እያሉ፣ ህፃናትን ሰብስበው በኤሌክትሪክ እያነደዱ እያንጨረጨሩ፣ ሰውን እንደ በግ አጋድመው እያረዱ በቴሌቪዥን መስኮት እኛን የገደልነው ለመግደላችን ደስተኞች ነን፣ ኃላፊነት እንወስዳለን ብለው በአደባባይ በሚወጡበት፣ የአውሬው አሰራር በዓለም ላይ በሰለጠነበት የመጨረሻው መጨረሻ ላይ ነው ያለነው። ሀገራችንን ኢትዮጵያን እንኳን እያት ያለንበት ሁኔታ፣ አውሬው በነገድ በቋንቋ ላይ ሰልጥኖ ወንድም ወንድሙን ዘቅዝቆ የሚገልበት፣ ተማሪው ከትምህርት ቤት ተማሪዎች ወጥተው ወደ ቤታቸው ቤተሰብ አሳድጎ አስተምሮ ልጄ ይመረቃል፣ ልጄ ትመረቃለች፣ ትልቅ ደረጃ ደረሰ ሲል በራሳቸው ወንድም ጫካ ገብተው ወንድም ወንድሙን ወገን ወገኑን አውሬ ሆኖ የሚበላበት፣ ይሄ በሽታ ይሄ መዓት እንኳን መጥቶ መቼ በሽታ ባለፈና አንዲት ቤተክርስቲያንን በገነጠልኳት በቋንቋ በዘር እርስ በርስ ተከፋፍለን ከጠላት ጋር ወግነን አንዱ አንዱን ለሞት አንዱ አንዱን ገሎ በሬሳው ላይ ቆሞ እድሜውን ለማርዘም በሚሮጥበት ክፋት የሰለጠነበት የራሱን ልጅ አንድ ልጅ ለመመገብ አንድ ባለስልጣን 1000 ልጅ በጭካኔ የሚገልበት የ1 ሚሊዮን ህፃናት በጀት ለ10 ልጆቹ የሚያደርግበት ነገርን የምንሰማበት ዘመን ላይ ነው ያለነው። ወደድንም ጠላን በቃኝ የሚል የለም። ገንዘብ፣ ስግብግብነት፣ የስልጣን ሽኩቻ፣ ጥሎ ማለፍ፣ ዘረኝነት፣ መከፋፈል፣ ይሄ የሰይጣን ስራ በዓለም ላይ የሰለጠነበት ነው። ሰዎች ከልባቸው ወደ እግዚአብሔር ያልተመለሱበት፣ ጣዖትንም እግዚአብሔርንም ገንዘብ በአፋቸው እግዚአብሔርን እንወደዋለን ይላሉ፣ በልባቸው ግን አይወዱትም። በአፋቸው ገንዘብን ይጠላሉ፣ በልባቸው ግን የምናውቀው ነው። ሰው ገንዘብ ያገኝ እንጂ እግዚአብሔርን ለመካድ ጨክኖና ቆርጦ የተነሳበት ዘመን ቢኖር ይሄ ነው። ስልጣኔ በላይ በላይ፣ ቴክኖሎጂ በላይ በላይ፣ እሱን ማድነቅ፣ ቫይበር አድንቀ ዋትሳፕ፣ ዋትሳፕ አድንቀ ኢንስታግራም፣ ኢንስታግራም አድንቀ ፌስቡክ፣ ፌስቡክን አድንቀ አንዱን በአንዱ ላይ ማድነቅ ማድነቅ አይምሯችን ተያዘ። የአንድ ሰዓት ቅድስና እንኳን ለእግዚአብሔር አጣን። አባታችን ሆይ ብለን እስክንጨርስ ስልካችን ናፍቆን አስሬ ነው የምናየው፣ comment ነው የምናነበው። እያንዳንዳችን ለእግዚአብሔር ያልተገዛንበት ዘመን ነው። ስለዚህ አውሬው መንፈሱን በዓለም ላይ አሰልጥኖ የነገሰበት፣ አውሬው የገነነበት ዘመን ላይ ነው ያለነው። አሁን ደግሞ በመጨረሻው ሰዓት በእንዲህ አይነት መንገድ በዘመናችን ሊሆንም ላይሆንም ይችላል። በልጆቻችን በልጆቻችን ዘመን ሊሆን ይችላል። ነገር ግን መዘጋጀት ጥሩ ነው። በዚህ መንፈስ ውስጥ ከተጠቃን ኋላ እጅግ ከባድ መውጣት አይቻልም። የሰይጣን ከሆንክ ሆንክ ነው። በዛው እንደፈለገ ባለበት ሆኖ remote control እሱ ጋር ስለሆነ switch off ሊያደርግ ይችላል። የእግዚአብሔርም አትሆንም፣ ከምድርም ሳይሆንልህ ሳይሳካልህ ትሞታለህ። አሁን ምንድነው ማድረግ ያለብን ታዲያ? ምንድነው ዝግጅታችን ታዲያ ስንል ከጀግኖቹ ከነ ኤልያስ ጋራ ተባብረን መቆም ነው። አዎ፣ ከነ ኤልያስ ጋራ ተባብረን መቆም ነው። ምንድነው ስለ እነሱ የሚለው? እንዲህ ይላል። እነዚህ በምድር ጌታ ፊት የሚቆሙ ራእይ 11፣ ይሄን እያነበብን እንዘጋለን። ራእይ 11 ላይ አሰ እያነበብከው የምናየው ነገር ይኖራል። እንዲህ ይላል።
እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንንም ሊጎዳቸው ቢወድ
ማንም ሊጎዳቸው ቢወድ
አዎ፣ ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድም እንዲሁ ሊገደል ይገባል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው።
ይኸው እስኪ እንደዚህ ያለው ነው። እነዚህ ይላል ሁለቱ ወይራዎች ኤልያስና ሄኖክ ናቸው፣ ሁለት ምስክሮች ይላል እኮ። እኛ በዛ ዘመን አሁን እኛ እያሰብን ያለነው እነዚህ በቴክኖሎጂ ተቆጣጥረው የመናፍስቱን ኃይልና ጉልበት ብቻ ነው እያሰብን ያለነው። ማሰብ ያለብን ግን የመናፍስቱን ጉልበትና ኃይል አይደለም፣ የክርስቲያኖችን የማሸነፊያ ኃይል ነው። ሰይጣን አሁን ባሉትም እነሱ ባሉትም ይምጣ፣ በሌላም መንገድ ይምጣ፣ እኛ ግን ድሉ የኛ እንደሆነ ልናስብ ያስፈልጋል። ለጊዜው ሰይጣን ከፊት ሆኖ የሮጠ ቢመስለውም ተሸናፊ ነው። ክርስቲያኖች ግን እግዚአብሔርን ስለያዝን አሸናፊ ነን። በመጨረሻው ዘመን ዓለም በእንዲህ አይነት ሁኔታ ተጨንቃ ከእግዚአብሔር ፊቷን ስትመልስ እነሆ ሁለት ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ ይመጣሉ። 1260 ቀን ማለት ምንድን ነው? 42 ወራት ማለት ነው። 42 ወራትን ደግሞ 42 ወራት ማለት 3 ዓመት 3 ዓመት ከመንፈቅ ወይም ከ6 ወር እመቤታችን ተሰዳ በብዛ በመከራው ወቅት በግብፅ የቆየችበት፣ ኤልያስም ተሰዶ እነ ኤልዛቤል ሲፈልጉበት ያን የመከራ ጊዜ ያሳለፈበት ከባባድ መከራዎች የሆኑበት ወቅት ነው። በእነዚህ በከባድ መከራና በከባድ ፈተናዎች ውስጥ ምን እንሆን ይሆን? እንሞት ይሆን? ወይኔ ጉዳችን፣ እንዴት መውጫ መግቢያው ወዴት እንሂድ ብለን በሚጠበን ሰዓት እኮ ሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ሊናገሩ ይመጣሉ።
ሊናገሩ እሰጣለሁ።
እነዚህ በምድር ጌታ ፊት የሚቆሙ ሁለት ወይራዎች ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድም እንዲሁ ሊገደል ይገባዋል። እሳት ካፋቸው ይወጣል፣ ኃይል አላቸው። እነዚህ ትንቢት የሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። እነ ኤልያስ እነ ሄኖክ ውሆችንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክርነታቸውንም ከፈጸሙ በኋላ ይላል። አየህ፣ አሁን አንድ ሰው ከሰበከ፣ እውነትን ከተናገረ፣ ክርስቲያን ሆኖ ማተቡን አጥብቆ ከኖረ በኋላ፣ ምስክርነቱን ከፈጸመ በኋላ ምን ይሆናል? ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል። ልክ በእኛ ዘመን አሁን መንፈሱ እንደሚዋጋን ከዛ መዋጋት አይደለም ይላል፣ ያሸንፋቸዋል፣ ይገድላቸዋል። ያሸነፈው በነፍሳቸው ወይም በመንፈሳቸው አይደለም። ስጋችንን ሊገል ይችላል ሰው፣ ነፍሳችንን ሊገል አይችልም። በስጋችን ላይ ስልጣን አለው ሊገል፣ በነፍሳችንና በስጋችን ላይ ስልጣን ያለው መድኃኔዓለም ብቻ ነው። ያሸንፋቸዋል። ከዛስ ይገድላቸዋል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። ታላቂቱ ከተማ የተባለችው ማናት? ኢየሩሳሌም። እርሷም በመንፈሳዊ ምሳሌ ሰዶምና ግብጽ የተባለች ደግሞ ጌታ የተሰቀለባት ናት። ከወገኖችና ከነገዶች ከቋንቋዎችም ከአሕዛብ ሁሉ የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። አየህ፣ 3 ቀን በድናቸው ይቀመጣል፣ አይቀበሩም ወዲያው። በድናቸውም ወደ መቃብር ሊገባ አይፈቀዱም። አውሬው ወይም 666 በዓለም ላይ ይሄንን የተቆጣጠረው፣ በዚህ በኤሌክትሮኒክስ ሚዲያዎች ዓለምን የሚቆጣጠረው፣ የዚህ ዓለም ገዢ የተባለው ክፉ ማንም ይላል መመሪያ ሰጥቶ ልክ ከአንድ ቦታ ሲናገር አንድ መንግስት ዛሬ በቴሌቪዥን ሁሉም ቦታ ይሰማል አይደለም? ልክ እንደዛ ሁሉ አንድ ሰው የኤልያስንና የሄኖክን አጽም ይነካና እነሱ ናቸው የተዋጉን፣ እነሱ ናቸው ክርስቲያኖችን መጥተው ያበረቱት፣ እነሱ ናቸው እንጂ አጠቃላይ አጥፍተነው ነበር ክርስቲያኑን እያለ ይናገራል፣ መመሪያ ይሰጣል። ከዛ ወዲያው ምን ይሆናል? እና በጣም የሚገርም ነገር ሊከሰት ነው። እነዚህ በድናቸውን በታላቂቱ ከተማ ይቆያል፣ ከወገኖችም ከነገዶችም እና ከዛ መቃብር ሊገባ አይፈቀድም። እነዚህም ሁሉ ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ምን ማለት ነው? እሰይ እሰይ ኤልያስ እንደዚህ ሞተ፣ ሄኖክ ሞተ ብለው በየፌስቡክ post ያደርጉታል። ገብተዋል። በየኢንተርኔቱ በየቢቢሲ ብትለው፣ አልጀዚራ ብትለው፣ ሲኤንኤን ብትለው የዚህ የአውሬው ስለሆነ አጠቃላይ ተቆጣጠረው እሰይ እሰይ እያሉ ደስታ ስጦታ ይሰጣጣሉ። ደስ እያላቸው ደከመች ሃይማኖታችን የጠፋች ይመስላቸዋል። ከዛም በመጨረሻ
ከ3 ቀን ተኩል በኋላ ይላል ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው።
አየህ፣ 3 ቀን ተኩል በኋላ በድናቸው እንዳይነካ ተከልክሏል። ከ3 ቀን በኋላ ከእግዚአብሔር የወጣ መንፈስ ምን አለባቸው?
አዎ፣ ገባባቸው።
እሺ።
በእግሮቻቸውም ቆሙ።
ተመልከት፣ እነዛ በቃ ብለው እየጨፈሩ ስጦታ እየተለዋወጡ እንትን ማለት እኮ ነው። በእግር ኳስ ምን አለ አሁን VAR የሚባል ነገር አይደለ? በእግር ኳስ አለ አስገብተው ተቃቅፈው አጨብጭበው እልል እያሉ እንደገና ይጣራ ተብሎ በቃ ይሽረውና ከዛ ምን ይሆናል?
VAR ይሽረዋል።
ጭብጨባውን እልልታው እንደገና ወደ ተቃራኒ ይሆናል። ልክ እነሱም ኦርቶዶክስን ተዋህዶን ክርስቲያኖችን አጠፋን፣ እሰይ ፊታውራሪዎቻቸውን አጠፋን፣ ነቢያቶቻቸውን ገደል፣ ቤተክርስቲያን ነደደች፣ ገዳም ተዘጋ፣ ካህናት ተሰው፣ ሁሉም ነገር ጨለመ፣ ሰይጣን በምድር ላይ ነገሰ የኛ ብለው ስጦታ ተሰጣተው አጨብጭበው ደስ ብሏቸው ዜና እንዳለ በዩቱቡን ምኑን ተቆጣጥረውት እንዳሉ ወዲያውኑ የእግዚአብሔር መንፈስ መጥቶ ወደ ውስጥ ይገባባቸዋል።
በእግራቸው
ኤልያስና በእግራቸው ይገባል። ሄኖክም
በእግሮቻቸውም ቆሙ።
ቆሙ።
ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው።
ወደቀባቸው።
በሰማይም ወደዚህ ውጡ በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ።
ከሰማይም ወደዚህ ውጡ የሚላቸውን እሺ።
ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ።
ጠላቶቻቸው እየተመለከቷቸው በክብር ወደ ሰማይ መጡ።
በዚያም ሰዓት ታላቅ የምድር መናወጥ ሆነ። ከከተማይቱም አስረኛው እጅ ወደቀ።
በመናወጥም 7,000 ሰዎች ተገደሉ። የቀሩትንም ፍርሃት ያዛቸው፣ ለሰማዩም አምላክ ክብር ሰጡ።
7,000 ሰው ይሄ አጠቃላይ ኢሉሚናቲ ዋና ዋና ነኝ ያለው አጠቃላይ አዛዡ በሙሉ ያን ጊዜ እንደ ቅጠል ይረግፋል። ይሄን መመሪያ ያወጣው ትውልድ ልግደል የሚለው እነሱ ይወድቃሉ። እነሱም ወደ ሰማይ ውጡ በሚለው ይወጣሉ። በሰማዩም አምላክ ያዩትም ሁሉ ይላል የቀሩትም ፍርሃት ያዛቸው፣ ለሰማዩም አምላክ ክብር ሰጡ። ሁለተኛው ወዮ አልፏል፣ እነሆ ሶስተኛው ወዮ በቶሎ ይመጣል። ከዚህ በኋላ የሚጠበቀው ይላል የክርስቶስ የአምላካችን መምጣት ነው። እነ ኤልያስ ያን ተጋድሎ ፈጽመው ያልፋሉ። እኛም ሁላችን በክብር ተጋድለን ለእውነት ያን ጊዜ ከደረስን አሁንም ከመጣ በሚመጣ ሁሉ እምቢ ብለን ለሰይጣን አንገዛም ብለን መከራው ያልፋል። ከዛ መከራው ካለፈ በኋላ አምላካችን ኢየሱስ ክርስቶስ
ይመጣል። አዎ እንደዚህ ይላል መጨረሻ ሰባተኛውን መልአክ ነፋ፣ በሰማይም የዓለም መንግስታት ለጌታችንና ለኢየሱስ ክርስቶስ ሆነች፣ ለዘላለምም እስከ ዘላለም ይነግሳል።
ከዛ ደግሞ ራእይ 15 እንዲህ አለ፣ ሌላም ታላቅና ድንቅ ምልክት ሰማይ አየሁ፣ የእግዚአብሔር ቁጣ በእርሱ ስለሚፈጸም በእነርሱ ስለሚፈጸም ኋለኞቹ ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ። በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና በምስሉም በስሙም ቁጥር ላይ ድል ነስተው የነበሩት የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ። የአውሬውን ምልክትና የስሙን ቁጥር 666 ምልክትን ያን ክትባት ምልክቱን የረቱና ያሸነፉ ምን ሆኑ ይላል፣ ድል እየዘመሩ በገና ይዘው ይዘምራሉ ይላል። እነሆ አለ ክርስቶስ በቶሎ እመጣለሁ።
ድል ነስተው ይላል በአውሬው ላይ።
አዎ በአውሬው ላይ ይነሳሉ። እግዚአብሔርም ነጭ ያለብሳቸዋል። በገና ይዘው እየዘመሩ በታላቅ ደስታ በታላቅ ኃይል ከእግዚአብሔር ጋር ይኖራሉ። ስለዚህ ክርስቲያኖች በየትኛውም መንገድ ዲያብሎስ በፈለገው መንገድ ሰይጣን ቢመጣ ዓላማችን ከእግዚአብሔር ውጪ ማንም የለም ነው። ለጊዜው ሞተን የዘላለሙን ብናገኝ ነው የሚሻለው። ለጊዜው ኖረን የሰይጣን ቁጥጥር ስር ወድቀን ለዘላለም ከምንሞት። የሚገርመው የሰይጣን ብትሆንም ወዲያው እኮ ትሞታለህ፣ አትቆይም። ለምን ከቆየ ይክደኝ ይሆናል ወይ ብሎ ወደ ልቡ ሊመለስ ይችላል ስለሚል ቶሎ ብሎ ይገልሃል እንደካድክ።
ወደ ልቡ ሊመለስ
ስለዚህ ሞት እንደው አይቀርም። ሞት ካልቀረ ሞት በራችን ነው ወደ እግዚአብሔር የምንሄድበት።
እግዚአብሔርን ወደ ሕይወት የሚወስደው ሞት መሞት ይሻላል።
እኛ ኖረን ከምንሞት ሞተን ብንኖር ይሻላል። እኛ ለሰይጣን ተገዝተን ዘለዓለም በሲኦል ተገዢዎች ሆነን ከምንኖር ለክርስቶስ በመገዛት ዘለዓለም ጌቶች ሆነን ከክርስቶስ ጋር ነግሰን ብንኖር ይሻላል። መከራው ያልፋል፣ ስቃዩ ያልፋል፣ ደስታችን ግን ለዘላለም አያልፍም። ስለዚህ በመላው ዓለም ያላችሁ የተዋሕዶ ልጆች በምንም አትጨነቁ፣ አትፍሩ። ሰይጣን የዘረጋውን መስመር ሁሉ እውነት ያሉትን እናድርግ ከተባለ በእምነታችን በተዋሕዶ እምነታችን በክርስትናችን መጽናት ነው። ሞት ለክርስቲያን አዲስ አይደለም። የአዲስ ሕይወት የዘላለም ሕይወት መጀመሪያ መንገዳችን ነው፣ መሻገሪያችን ነው። ከዚህ ሁከት ጭንቀት ካለበት ዓለም ወደዛኛው የምንቀላቀልበት ነው። ከዚህ ከመከራ ዓለም ወደ ደስታ የምንሻገርበት ነው። ስንዴ በስብሳ እንደምታብብ እኛም ፈርሰን በስብሰን በክብር ተነስተን እናብባለን፣ ወደ መንግስቱ እንገባለን። እኛ የምናየው ትንሣኤያችንን በትንሣኤው ያረጋገጠ አምላካችን ነው። ክርስቶስ እንኳን በዚህ ዓለም ላይ 33 ዓመት በላይ ሊኖር አልፈቀደም። የሰው ልጅ ለሱም አልሆነችም፣ ይቺ ዓለም ለሱም አልሆነችም፣ አልተመቸችውም። አብልቷት አጉርሷት እጁን ነክሳ ሰቅለዋለች። ስለዚህ ከክርስቶስ ደግ የለም። አምላካችን ክርስቶስ ይሰበስበናል፣ ይጠራናል። ሚካኤል አዋጁን ያውጃል። ዛሬ ያመኑ ማተባቸውን ያጸኑ በቀኝ ይቆማሉ። እኛም ማተባችን አጽንተን በቀኝ እንድንቆም ይርዳል። እሺ፣ የምታጠቃልለው የመጨረሻ መልእክት።
ዋናው እንግዲህ ምንድነው ምዕመናን ማስተዋል ያለብን ነገር ሴጣን በእግዚአብሔር ኃይል ድል ተነስተዋል። መጀመሪያም ዘንዶውና ሚካኤል ተዋጉ ይላል። ሚካኤል ጥሎታል። ለስም አጠራሩ ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ያን የራሱን መንግስት አቋቁሞ ሊኖር ይፈልግ የነበረውን ድል ነስቶታል። አዎ፣ ከዚህ በኋላ ክርስቶስ በሕይወቱ በሞቱ በመስቀሉ ድል ነስቶታል። ቀጥሎ ደግሞ በመጨረሻው ደግሞ ለዘላለም ይፈረድበታል። ራሱ የሚፈረድበት አሁን እዚህ የወደቀ ነው። እስከ መጨረሻ የፍርድ ቀን ድረስ ደግሞ ምድር ላይ ያለ ይታገላል። የእሱ የሆኑትን የእግዚአብሔር የሆኑትን በደሙ የተቀደሱትን ማተብ ያሰሩትን ማተብ ያስበጥሳል። ይሄ ምንድነው? አልሞት ባይ ተጋዳይነት ነው። ብቻዬን አልሞትም ነው። ይዞ ወደ ነው ወደ ሲኦል ወደ ገሃነመ እሳት። ለዚህ ደግሞ ተገዢ እንዳንሆን ነው። ለዚህ ነው ቅዱስ መጽሐፍ አንተም በዝማሬ እንደዘመርከው በያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ ዲያብሎስን ተቃወሙት ከእናንተ ይሸሻል ይላል፣ ወደ እግዚአብሔርም ቅረቡ ወደ እናንተም ይቀርባል ይላል። ስለዚህ በመጨረሻ ዘመን እንደሚፈረድበት በማቴዎስ ወንጌል ምዕራፍ 4 ቁጥር 1 እስከ 11 ላይ፣ እንደገና ማቴዎስ ምዕራፍ 12 ቁጥር 29 ላይ፣ ዮሐንስ ምዕራፍ 12 ቁጥር 31 ላይም በመጨረሻ ዘመን እንደሚፈረድበትና ወደ ጥልቁ እንደሚጣል መጽሐፍ ቅዱስ ያረጋግጥልናል። እኛ ግን ከወዲሁ በሃይማኖታችን ጸንተን በስነ ምግባር ታንጸን ከሙሽራው ከመድኃኔዓለም ከኢየሱስ ክርስቶስ ጋር ወደ መንግስቱ ገብተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የሥላሴ ቸርነት የእመቤታችን አማላጅነት ከሁላችን ጋር ይሁን።
እውነት ነው። መምህር አስቻለው እንዳለን የሚያስፈራን ነገር የለም። አስፈሪው ወድቋል። የማይፈራውን አንፍራ፣ የወደቀውን አንፍራ። እሱ ወድቋል። ስለዚህ የወደቀ እሱ ነው ሌሎችን ይዞ ለመውደቅ እየሮጠ ያለውና ክርስቲያኖች በዚህ ዘመን አጥብቀን እንጸልይ። ይህን ዘመን እንዲያሻግረን፣ ክፉውን እንዲያርቅልን፣ ጠላቶች የመጡበትን መንገድ እንዲዘጋ፣ የአኪጦፌል ምክር አድርጎ ምክራቸውን እንዲያፈራርስልን፣ መንገዳችን እንዲያቃናልን፣ ሲወረወር እሱ ጋሻ እንዲሆነን፣ የተወረወረው ምድር ላይ እንዲወድቅ፣ እኛም በሕይወት በሰላም እንድንራመድ እንዲያደርገን መመኪያዬ፣ ጋሻዬ፣ ጠባቂዬ፣ ተስፋዬ አንተ ነህ እንበለው። እግዚአብሔር ከታመኑት በላይ ታማኝ ነው። ከረገጥነው መሬት በላይ በሱ እንታመን። የሥጋ ለባሾች ምክር፣ የመናፍስቱ ዓለም ምክር እንደ ትቢያ የሚበተን ዘመናቸውም እጅግ አጭር ነው። ከእግዚአብሔር የሆኑ ግን ድል አላቸው። ዘመኑን አይታችሁ፣ ጊዜውን አይታችሁ፣ ሁኔታውን አይታችሁ፣ ወጀቡን ማዕበሉን አይታችሁ አትፍሩ። በእውነት አንፈራም፣ አይዟችሁ ነን የሚል በነፋስ በማዕበል በሁሉ ላይ የሚሰለጥነው የሰለጠነው የድንግል ማርያም ልጅ ቸሩ መድኃኔዓለም ከሁላችን ጋር ነው። እናት ልጇን ብትረሳ እሱ ግን አይረሳም። ከእናት በላይ እናት ነው። ከአባት በላይ አባት ነው። ትል የተጫናትን ድንጋይ እንኳን የማይረሳ እግዚአብሔር አይረሳንም። ስለዚህ የተዋሕዶ ልጆች የዛሬው መርሃ ግብራችን በዚሁ ተጠናቋል። ይህንን መልእክት ለሁሉም share አድርጉ፣ like አድርጉ። የዩቲዩብ ቻናላችን መምህር አስቻለው ቲዩብ የሚል አለ። Subscribe አድርጋችሁ ትምህርቶችን ተማሩ። ሁለተኛ የምህረት አብ ቲዩብ ብላችሁ ወይ በአማርኛ ወይም እንግሊዝኛ link ኡን ዛሬ ለቅቄያለሁ ቀደም ብዬ ቀን በሱ link ግቡና አንድ ሰው፣ አራት ሰው፣ አምስት ሰው ቤት ውስጥ subscribe ያስደረጋችሁ አባል ይሁኑ። እንማማር፣ እንመካከር፣ እንነጋገር። እሱ ብቻ ነው መፍትሄው። ከጭንቀትም ከሁሉም ነገር የሚያድነን የእግዚአብሔር ቃል መስማት ብቻ ነውና ቃሉ ነው የሚያሻግረንና አባል ሁኑ።
ቃሉ ነው የሚያሻግረን፣
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ይህንን የምህረት አብ ቲዩብ የሚለውን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን በመላው ዓለም በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማደርጋቸውን መንፈሳዊ ትምህርቶች፣ ስብከቶችና እንዲሁም ዝማሬዎችን እንድትከታተሉ መልእክቴን አስተላልፋለሁ።